ምንድን ነው? ምንድን ነው? ወዴት ነው የምትወስደኝ? ስለምንድን ነው? እኔ ምንም የማውቀው ነገር አስወጣት።
ዝም በይ አንቺ፣ አፍሽን ዝጊ። አንቺ ውሻ ውሻ ነሽ። እሺ ልቀቀኝ።
አስወጣት።
አንተ ደግሞ
ምንም ውሻነት አይደለም።
አንዴ ዝም በይ።
አውቃቸዋለሁ ለምታያቸው ሰዎች እንዳለ፣ ለምሳሌ ለፍቅረኛ ፍቅረኛ አለኝ ታያለሽ አይደለ? ለሱ ቀጣይ ደግሞ social media ላይ ነው የምለቀው ማለት ነው። ምን አባሽ ክፍተት ነው የምትይው? ልቀቀኝ።
ከማፈቅረው ባል ይልቅ እሱ የሚሰጠኝ ጊዜ በለኔ በቃ ምቾት ምንም ልታውቅም አችልም።
ባለጌ ሴት ነሽ አንቺ። እንዴት ነው
ስለ አንቺና ስለ እህትሽ ንገሪኝ እስቲ፣ ምን አይነት ግንኙነት ነው ያላችሁ? በመጀመሪያ ቪዲዮን ከማሳየቴ በፊት አንቺና እህትሽ ምን አይነት
እኔና እህቴ በጣም ነው የምንዋደደው። ምንም ነገር አንደባበቅም፣ ምንም ከምንም ነገር። ስለዚህ ምንም ነገር ሊፈጠር አይችልም። ምንም ቢፈጠር ደውላ ትነግረኛለች፣ ምንም ቢፈጠር ደውዬ እነግራታለሁ። ስለዚህ እንደዚህ ማስረጃ አለኝ ምናምን የምትልበትም ነገር አይኖርም። ያውም ባዳ እኮ አይደለችም፣ እህቴ ስጋዬ ናት አይደለ እንዴ? ስጋዬ ናት።
እኔ እኮ ለዛ ነው ደጋግሜ የጠየቅኩሽ
እኮ። ከስጋ እህቴ ጋር ከስጋ እህቴ ባል ጋር ምን ላደርግ እችላለሁ? ምን አይነት ድፍረት ነው? አንተ ራሱ ስታወጣው ቃሉን ስታወጣው ራሱ አታፍርም እንዴ? በፍጹም እኔ አይደለሁም።
እንዲሁም የእህትሽ ባል ሁለታችሁም እርቃናችሁ ነው የሚያሳይ ቪዲዮ ነው።
የታል ቪዲዮ?
ሙሉ ቪዲዮን ልላክልሽ ትጨርሻዋለሽ።
አይደለም፣ በፍጹም የኛ ሊሆን አይችልም። ወይ ተቀነባብሮ ነው። እንዴት እህቴ የምወዳት እህቴ ላይ እንደዚህ
እንዳልተቀነባበረ ደግሞ እኛም አጣርተናል። ፋሲል እራሱ እንኳን ያመነው ነው።
በፍጹም ምንድን ነው የሚያምነው? ከእሷ ጋር መተኛቱን ነው የሚያምነው?
ጭራሽ ቤት ድረስ
አብረን ያደግነው እኮ እሱን አንድ በተራ ሰው ነው።
በቃሽ።
እስቲ እባክህ
ማዋራት ከፈለክም ውጭ ማዋራት ነበረብህ። ለምንድን ነው ቤት ይዛት የምትገባው?
ምን ማለት ነው? ቤትሽ እኮ ቤቴ ነው አይደል እንዴ?
አንቺ ዝም በይ።
ምን ማለት ነው? ምንድን ነው? ምንድን ነው? ቆይ ለምንድን ዝም የምለው?
ዝም በይ በቃ። ጭራሽ ትከራከሪኛለሽ እንዴ? ዝም በይ።
ምን አድርጌ ነው? አይ ምንድን ነው የተፈጠረው?
እኔ ደግሞ
አሁንም ቢሆን ልክ ነሽ ብዬ ያን ያደረግሽበትን ነገር ያገትሽውንም ያደረሽበትን ጉዳት ደግፌ አይደለም።
በማስረጃ ነው።
ምንም ማስረጃ እባክሽ ዝም በይ አንቺ።
ስለዚህ ነገር እኮ እዚህ መሀል እኔ መግባት የለብኝም።
አንዴ ዝም በይና ትገቢያለሽ።
ምንም የምታወራው ስለ ባሏ ነው፣ ስለ እኔ አይደለም እኮ።
እና ከበፊት ጀምሮ ማለት ገና ፍቅረኛሞች እያለን ራሱ ማለት ነው በቃ ያለኝ አማራጭ ዝም ብዬ ባለቤቴንም ከምጠረጥር እኔ ከምንም በላይ ደግሞ እሱን ብጠረጥር ይሻለኛል እህቴን ከምጠረጥር ማለት ነው። ማለት ከአንድ ማህፀን የወጣ ነው እንደ እናቴ ልጅ ነች ምናምን ነገር እሷን እንደዚህ መጠርጠር በጣም ከበደኝ። ስለዚህ ምናልባት በቃ እንደዚህ ጥርጣሬ እንትን የሚል ነገር የሚቀርፍ ነገር ባደርግ ወይ አልጠራጠርም ወይ ደግሞ ትክክል እሆናለሁ ብዬ ስላሰብኩኝ ከገዛ ከእህቴ ጋር ጥፋተኛ ሊሆን የሚችለው እሱ ነው። በቃ እሷም ጥፋተኛ ሆና እያለ ገፍተው ብትመጣ መቀበል አልነበረበትም። ሲቀጥል ደግሞ እኔ እሱን ነው የምወደው፣ በጣም ነው የምወደው። ገባህ አይደለ? እኔ ብዙ እድል ነበረኝ፣ ግን ያን ሁላ እድል ብዙ ሰው ትቼ ከእሱ ጋር የሆንኩት እሱን ብዬ ነው አይደለ? የሚያሳዝነኝም ደግሞ ያቃጠልኩት ጊዜ ነው። አውቃቸዋለሁ ለምታያቸው ሰዎች እንዳለ፣ ለምሳሌ ለፍቅረኛ ፍቅረኛ አለኝ ታያለሽ አይደለ? ለሱ ቀጣይ ደግሞ social media ላይ ነው የምለቀው ማለት ነው። ከዛም በኋላ ያኔ ታምኛለሽ። እሺ?
ያንቺ ካልሆነ ችግር የለውም ልቀቂው፣ ላኪ።
አሁን እንደዚህ ማድረግ የለብሽም። ይሄን ነገር አታርጊው። አዳምጪኝ፣ አዳምጪኝ። ቆይ
እስቲ ቆይ እናት፣ የአንቺ ቪዲዮ ካልሆነ ላኪላቸው ለጓደኞቿ።
እንደዚህ አታርጊ።
ምን አባሽ ክፍተት ነው የምትይው? ልቀቀኝ።
ከማፈቅረው ባል ይልቅ እሱ የሚሰጠኝ ጊዜ በለኔ በቃ ምቾት
ባለጌ ሴት ነሽ አንቺ። እንዴት ነው የማላውቅሽ እስከ ዛሬ ድረስ?
ቆይ ያልገባኝ ነገር፣ ቆይ አንዴ ባልሽን ወድጄዋለሁ፣ ቀለል አድርገሽ ባልሽን ስለወደድኩት ተይልኝ እያልሻት ነው።
በመሀላችን
ሰይጣን ነሽ ሲጀመር፣ አንቺ ሰይጣን ነሽ። ሰማሽኝ አይደል? ሰይጣን ነሽ አንቺ።
አሁንም ቢሆን በመናደድ ምንም የምታመጪው ነገር የለም። እኔ እና እሱ ተዋደናል። በቃ አንቺ ከዚህ ቤት ወጥተሽ እኔ እና እሱ ፍቅራችንን እንጨርስበት።
አፍሽን ዝጊ፣ በቃ አስወጣልኝ። እንደውም አልፈልጋትም በቃ።
እኔ ያልገባኝም ማለት ህልም መስሎኛል። የምርሽ ነው? የእህትሽን ባል ወድጄዋለሁ። ነገሮቹን እስቲ እባክዎትን ረጋ ይበሉ።
አይደለም እማዬ፣
እሷ ናት ያንጠለጠለች።
እስቲ ማዘር እባክዎትን ማዘር ረጋ ይበሉ።
አሁንም አዳብቅላት። ወይ ወይ ልጄን
ይኸውልዎት ላስረዳዎት፣ ይገባኛል።
አንዱን
አፍሽን ዝጊ በቃ፣ ዝም ብለሽ አዳምጪኝ።
ይኸውልሽ አሁን ምን እንደሆነ እንድትነግሪኝ ነው የምፈልገው።
ለእሱ ብዬ ራሴ ስንት መስዋዕትና ከፍያለሁ። ሆስፒታል ሂዱ ተመርመሩ ስንት ያላልኩ። እቺ አለሌ ናት። አለሌ የትም የለመደች ፍሬዋን የጨረሰች አገባ። በቃ ዛሬ እናገራለሁ ፋሲል፣ እች ልጅ አሁን አንተንም እኔን ልገል የመጣች እንደሆነች ያስታውቀኛል። እኔ ትከሻዬ ነግሮኛል። አላቅም በቃ እቺ ማትረባ በቃ ፍሬ የለሽ ናት እንጂ ሰው ወጣት ሆኖ ወዲያው ያረግዛል፣ ፍሬ ይይዛል እኮ በቃ ጋብቻ እኮ ለልጅ ነው ለሌላ ነገር ነው እንዴ። እሷ ግን ለገንዘብ ነው። አያት አለው እኮ።
ይኸውልዎት እኔ እንዲያዩት ስለፈለግኩ ነው። እዚህ ውስጥ ነው እንግዲህ ወር ከ15 ቀን ሽታው ገመዱ እዛው አድርገነዋል ለማስረጃም። እስቲ ይበቃል፣ ከዚህ በላይ ይበቃል። እንዲያዩት ስለምፈልግ ነው ነገሮቹን።
አንዱን ልጄን
እስቲ እባክዎትን
ቆሻሻማ ላሳየህ ልጄ፣ ቆሻሻ ላይ ታስረህ አየሁት እኮ አሳየኝ። ጉድህን ጉድህን አየሁት ፋሲል። በቃ በቃ ንገረኝ እባክህ ልጄ እባክህ።
እስቲ ማዘር አሁን እኔ እንዴት እናውራ? እርሶ እንደዚህ እየሆኑ
ፋሲል እሷ ናት እሷ ናት ያንጠለጠለች።
አይደለም እማዬ፣
እስቲ ማዘር እባክዎት፣ እስቲ እባክዎት
በቃ አይደለም አትበለኝ። አሁንም አትደብቅላት። እች ውሻ እች ውሻ።
ኧረ እማዬ እባክሽ፣ ኧረ እባክሽ እማዬ፣ እስኪ እንደው ለእኔ ስትይ ተረጋጊ እማዬ።
በቃ ማዘር፣ እኔ እንግዲህ ከዚህ በላይ አልችልም። እውነቱን ትንሽ ተረጋግተው መስማት አይችሉ? ግቢ እባክሽ ግቢ። ማዘር
ምን ልትሰራ መጣች ደግሞ እሷ?
ማዘር ረጋ ይበሉ።
ዞር በልልኝ። ወይ ወይ ልጄን ልጄን
እማዬ
ይኸውልዎት ላስረዳዎት፣ ይገባኛል ማዘር።
አንዱን አንዱን
እማዬ እማዬ
ሲጀመር ምን ልትሰሪ መጣሽ?
ዝም በል ዝም በል ዝም በል። ከዚህ ወዲያማ ከዚህ ወዲያ ዝም በል። አሁን ታያት እንዳትለኝ።
ይሄ ልጅሽ ማለት እየሳቀ ጥርሱን እያሳየ ከጀርባው ሌላ ሴራ የሚሰራ ልጅ ነው።
ኧረ እባካችሁ ተዉት።
በጣም ባለጌ ባለጌ ልጅሽ ማለት ነው።
ማንበብ ትችያለሽ፣ ጎበዝ ነሽ፣ አዎ ትችያለሽ።
አሳደግኩ ብለሽ የምታወሪው ልጅሽ በጣም ባለጌ ነው።
ማሳመን ትችያለሽ።
እየሰማሽኝ ነው አይደለ? እኔም ባለጌ ከማለትሽ በፊት አንቺ ራሱ ምን አይነት ልጅ አሳደግኩ ብለሽ ማወቅ አለብሽ ልጅሽን።
ልጄን አውቀዋለሁ።
እሺ አታውቂውም፣ ጭራሽ አታውቂውም፣ አታውቂውም።
አሁን ከኔ ጋር እኩል አትለፋለፊ አትበለኝ።
በቃ እንደውም ውጡልኝ ተዉት፣ በቃ ውጡልኝ ተዉት።
አልወጣም አልወጣም።
ከዚህ ነገር መቼም አንወጣም። አንተ የደበቅከው ነገር ከሌለ፣ የያዘችብህ ነገር ከሌለ ሚስትህ እንደዚህ በልበ ሙሉነት ልታወራ አትችልም።
በቃ ይሄ የኔ ህይወት ነው አይደለ? በቃ ሚስቴ ነሽ። በቃ ታውራ ተዋት።
አረ ዛሬ ሚስትህ
አዎ ተናገራ። ሰማሽኝ አይደለ?
አንቺ በጎ አድራጎት አሳደግሽልኝ።
ራሱን ከቻለ በኋላ አንቺ ራሱን ከቻለ በኋላ መጀመሪያ
ዝም በይ አንቺ ዛሬ
እስቲ ማዘር
ተረጋጊና አዳምጭኝ። እኔ በጣም ተረጋግቼ ነው እያዳመጥኩ ያለሁት።
እሷ አሳደገችልኝ የእኔ በጎ አድራጎት።
አፍሽን ዝጊ፣ በቃ ዝም ብለሽ አዳምጭኝ።
አረ ይዝጋሽ የሚዘጋው
ስርዓትሽን
ይኸውልሽ አሁን ምን እንደሆነ እንድትነግሪኝ ነው
የላይኛው ጌታ
አንቺ ራሱ
የምፈልገው።
የላይኛው ጌታ
የባለጌና ባለጌ ነሽ አንቺ ራሱ ማለት ነው።
የላይኛው ጌታ ይዝጋሽ።
ሲጀመር ምን ልትሰሪ መጣሽ ቤቴ? ትዳር ውስጥ ስትሆን ከማንም ሰው ጋር እንዲሆን አትፈልግም አይደለ? ማንም ሰው ማለት ሁለት ሰው ሁለት አካል ነው በቃ። ከዛ ውጭ አያስፈልግም። ይሄ ልጅሽ ግን በጣም ባለጌ ነው። እየሰማሽኝ ነው አይደለ? በጣም ባለጌ።
ምንድን ነው ያደረገው?
አሁንም
ምንድን
ያደረገሽ ምንድን ነው?
የሚከራከርሽ አንተንም ቢሆን ተዋት፣ ትዳሬ ነች፣ ሚስቴ ነች፣ ፈጠራ ሰይጣን አሳስቷት ምናምን ምናምን የሚለው ነገር ውሸት ነው በቃ።
ነው? ይኸውልሽ ይኸውልሽ ስለ እህትሽ ነው የማውቀው።
ምንድን ነው? ወዴት ነው የምትወስደኝ? ስለምንድን ነው? እኔ ምንም የማውቀው ነገር የለም። ስለምንድን ነው?
ስለ እህትሽ ነው ማዋራሽ።
ስለ ሉሊት እኔ ምንም የማውቀው ነገር የለም።
ትላንትና ስለ ሉሊት እርግጠኛ ነሽ?
አላውቅም። እኔ ምንም የማውቀው ነገር የለም አልኩህ። የማውቀው ነገር የለም።
ስለ ሉሊት ስለ ባለቤቷ ምንም የምታውቂው ነው?
አዎ እርግጠኛ ነኝ። ምንም የማውቀው ነገር የለም። ምንም አላውቅም።
ይኸውልሽ ይኸውልሽ እኔና አንቺ የምናወራው ጉዳይ አለ።
ማነው ባለቤቱ? ማነው? ምንም የማወራው ነገር የለም።
እዚህ ድረስ ይዤሽ የመጣሁት
የለም የማወራው ነገር የለም አልኩህ እኮ።
የምታወሪው ነገር አለ፣ የምታውቂው ነገር አለ።
ምንም የማውቀው ነገር የለም። ስለምንድን ነው የምናወራው?
አንወሻሽ። ይኸውልሽ ስለ እህትሽ የደበቅሽ ነገር ምንም የለም።
ምንድን ነው የምናወራው? ስለ ሉሊት ምንም የማውቀው ነገር የለም።
እሺ ስለ ባለቤቷ ስለ ፋሲል ታግቶ ወር ከ15 ቀን ሙሉ ሲጠፋ ምንም አልሰማሽም?
ስለ ባለቤቷም አላውቅም። ምንም የማውቀው ነገር የለም። አላውቅም፣ አላውቅም። ምንም የማውቀው ነገር የለም።
ለምንድን ነው እንደምትደብቂ?
አንተስ ማነህ ሲጀመር?
ይኸውልሽ እኔ እዚህ የጠራሁሽ በእህትሽ ስም አስመስዬ ከአንቺ ይኸውልሽ የኔ ስምሽን ማን ነበር ያልሽኝ?
ማነህ አንተ? ምንም የማውቀው ነገር የለም አልኩህ እኮ በቃ። ሜሮን።
ሜሮን። እኔ ከአንቺ ጋር ችግር የለብኝም። እቤት ውስጥ ስለ አንቺ ጉዳይ የሰማሁት ነገር አለ። እሱ ነገር እያጣራው ነው።
ምንም የለም። ምንም ነገር አሰማም።
ከእህትሽ ጋር ምን አይነት ግንኙነት ነው ያላችሁ?
ከእህቴ ጋር እህቴማ እህቴ ናት። ምን አይነት ግንኙነት ሊኖረኝ ይችላል?
ባሏን ታውቂዋለሽ አይደል?
አውቀዋለሁ።
ከእሱ ጋርስ ምን አይነት ግንኙነት አላችሁ?
የእህትነት ነው። በሰርጓ ዕለት ሚዜ ነበርኩ። በቃ የእህትነት ግንኙነት።
አንደኛ ሚዜ እንደነበር ሰምቻለሁ።
አዎ።
እሺ ነይ እባክሽ፣ ችግር የለውም። እዚህ ጋር ትንሽ እናውራ። እኔ ይኸውልሽ ከአንቺ የምፈልገው ስለ ባለቤቷም ስለ እህትሽም መስማት እፈልጋቸው ነገሮች አሉ።
እሺ።
ባለቤቷና እህትሽ ተጋጭተው ነው ያሉት ከፋሲል ጋር።
አዎ።
ባለቤቷ ወር ከ15 ቀን ሙሉ ታግቶ ነበር። ሽንት ቤት ውስጥ ታግቶ ነገር ወር ከ15
የማውቀው ነገር የለም። ይታገት። እኔ ምንም ከሰርጋቸው ውጭ እኔ ምንም የማውቀው ነገር የለም አልኩህ እኮ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ከዛ ውጭ ተገናኝተ እቤታቸውም አትመጪም።
ምንም አልሄድም። ለምን እሄዳለሁ?
ለምንድነው ከዚህ ነገር የምትሸሺው?
በቃ ምንም የማውቀው ነገር የለም አልኩህ እኮ። ለምንድን ነው የምታስጨንቀኝ? ምንም የማውቀው ነገር የለም አልኩህ በቃ።
ይኸውልሽ እኔ ከአንቺ ጋር ችግር የለብኝም። የምፈልገው ነገር ቢኖር የእህትሽና የባሏን ጉዳይ እንድትነግሪኝ። በአንቺ ምክንያት ጠርጥረው ባለቤቷ ላይ ትልቅ ጉዳት አድርሳበታለች።
እኔ ምንም የማውቀው ነገር የለም። እኔ ምንም የማውቀው ነገር የለም ከእህትነት ውጭ። ስለዚህ ተወኝ።
እና አሁን ከባለቤቷ ጋር ምንም አይነት ግንኙነት ትውውቅ የለኝም እያልሽ ነው?
እኔን ምንም የማውቀው ነገር የለም። እኔ ከእሷ ጋር ነው ግንኙነት ያለኝ። ከእሷ ጋርም ሰርግ ነው በቃ። የእህትነት ግንኙነት ነው ያለን። ሌላ ምንም አይነት ግንኙነት የለም። ምን ሊኖረን ይችላል? እህቴ አይደለች እንዴ?
ይኸውልሽ እኔ ታግሼ የሰማሁሽ ነው አይደል?
ምንም ነገር የለንም አልኩህ እኮ። ምንም ነገር ምንም በሌለበት ምንድን ነው የምትጠይቀኝ?
ምንም ነገር
እኔ አዎ እርግጠኛ ነኝ።
እርግጠኛ ነሽ? እጄ ላይ ማስረጃ እስካለ እርግጠኛ ነሽ?
ምንም የለም። ምንም ማስረጃ ሊኖር አይችልም። አዎ ምንም የለም።
እሺ፣ ችግር የለውም። ቤቱ ለሕክምና ፋሲል ሕክምና ሊታከም ከኛ ባልደረቦች ጋር ሄዶ ስለሆነ ቤተሰቦች ቤቱ ባዶ ነው። ፋሲል ከእናቱ ጋር ለሕክምና ሄዷል። እሱ እስኪመጣ እኔና አንቺ እዛ ቤት ቁጭ ብለን የምናወራው ነገር አለ። እኔ አሁን ውጭ ላይ መከራከር አልፈልግም። በዚህ ግቢ ውስጥ እንዳልኳችሁ ባለፈው ብዙ ነዋሪ ነው ያለው።
እኮ ምንም የምናወራው ነገር የለም።
እኔ ከአንቺ የምፈልገው 10 ደቂቃ ነው።
የለም ምንም የምናወራው ነገር እኮ አልኩህ። 10 ደቂቃ 5 ደቂቃ ምንም የምናወራው ነገር የለም።
10 ደቂቃ ትሰጭኛለሽ። እኔና አንቺ እናውራ።
እኔ እዛ ቤትም መግባት አልፈልግም።
ችግር የለውም። ይኸውልሽ ችግር የለውም።
አልፈልግም እዛ ቤት መግባት ምንም የማውቀው ነገር የለም።
ችግር የለውም።
አልፈልግም።
ግቢና እናውራ።
አልፈልግም አልኩህ እኮ።
ነይ፣
በግድ አልፈልግም።
ሜሮን ተረጋጊና ካሜራውን አብሩት። ካሜራማኑ እኔ ይኸውልሽ እዚህ የምፈልገው ከአንቺ እውነት ነው።
ሲጀመር ለምን አመጣኝ? እኔ እዚህ ለምን እንዳመጣኝ እራሱ አላውቅም። ለምንድን ነው ያመጣኝ? ምንድን ነው ምንድን ነው የተፈጠረው?
እዚህ ቤት ያመጣሁሽ እውነት ፍለጋ ነው። ይገባሻል ሜሮን? እኔ ከአንቺ የምፈልጋቸው እውነቶች
ሲጀመር እህቴ በሌለችበት ቤት እዚህ ምንድን ነው የማደርገው? እኔ ስለምን ልታወራኝ ነው የጠራኸኝ? ምንድን ነው?
እኔ እንዴት ብዬ እንደማስረዳሽ አላውቅም። ሜሮን ከእህትሽና ከእህትሽ ባል ጋር በተገናኘ ዙሪያ ልጠይቅሽ ነው።
ከእህቴ ባል ጋር ምን ይኖራል? ምንድን ነው የምትለኝ? ቆይ
መታገቱን አልሰማሁም እያልሽ ነው?
ስለምን መታገት ነው የምታወራው? እኔ
ባሏ ታግቶ መኖር አንቺ ኢትዮጵያ ውስጥ አልነበርሽም? እኔ ያገኘሁሽ እንግዲህ ከእነሱ ቤት ምንም ቢርቅም ቅርብ አካባቢ ማለት እውነቱን ልትሰሚ እንደምትደዋወሉ ምናምን ደግሞ አውቃለሁ።
እኔ አብዛኛውን ጊዜ ስራ ላይ ነው የምውለው። ስራ ስለምውል ስለእነሱ ትዳር ስለምን ላቅም አልችልም። ሲቀጥል ደግሞ እኔ ከሰርጉ ውጪ ከእሷ ጋርም ተገናኝተን አናውቅም። በስልክ ነው የምናወራው። ስንገናኝም ያው የ family የሆነ ነገር ሲኖር ልንገናኝ እንችላለን እንጂ ምንም የሚያገናኘን ነገር የለም። ሲቀጥል ስለ እሷ ባል ስለመታገት ስለምን እንደምታወራው ሁሉ አላውቅም። ምንድን ነው እኔ ከእነሱ ጋር የሚያገናኘኝ ነገር ምንድን ነው? ንገረኝ እስኪ።
ይኸውልሽ ሜሮን ማለት ቤተሰቦች እኔ አታስቂኝ። ምንም እንዳልተፈጠረ እኔ ካየሁት ማስረጃ ምናምን አንፃር ምንም እንዳላለ
ምንም ማስረጃ የለም። ምንም ምን የተፈጠረ ነገር የለም። ዝም ብለህ አታውራ። ስለ እኔ ታውቃለህ?
እሺ በመጀመሪያ አንድ ጥያቄ እንዳውቅ እኮ እየጠየቅኩኝ እኮ
ስለ እኔ ታውቃለህ ወይ? መጀመሪያ ታውቃለህ ወይ? የራሴ የምለው ፍቅረኛ አለኝ።
እሺ
በቃ ስለዚህ ምንም ነገር ሊፈጠርም አይችልም። ምንም ልታውቅም አትችልም።
ስለ አንቺና ስለ እህትሽ ንገሪኝ እስቲ ምን አይነት ግንኙነት ነው ያላችሁ? በመጀመሪያ ቪዲዮን ከማሳየቴ በፊት አንቺና እህትሽ ምን አይነት
እኔና እህቴ በጣም ነው የምንዋደደው። ምንም ነገር አንደባበቅም። ምንም ከምንም ነገር። ስለዚህ ምንም ነገር ሊፈጠር አይችልም። ምንም ቢፈጠር ደውላ ትነግረኛለች። ምንም ቢፈጠር ደውዬ እነግራታለሁ። ስለዚህ እንደዚህ ማስረጃ አለኝ ምናምን የምትልበትም ነገር አይኖርም። እኔና እህቴ በቃ አብረን ያደግነው ምንም ነገር ላይ ስንሄድ ምንም ስንል አንድ ላይ ነን። ስለዚህ ምንም ነገር ሊፈጠር አይችልም።
ምናልባት ምንም አያውቅም ብለሽ አስበሽ ነው ይሄን ነገር እየነገርሽኝ ያለሽ?
ምንም ልታውቅ አትችልም። ምን ልታውቅ ትችላለህ? ሲጀመር እሷ በሌለችበት እዚህ ስለምንድን ነው ያመጣኸኝ? ምንድን ነው?
እሷ በሌለችበት እዚህ ቤት አትመጪም አይደል?
ምን ማለት ነው? አልመጣም። እሷ በሌለች እንዴ ምን ሆነህ ነው?
እሷ በሌለችበት ልመጫች
አልመጣም። መጥቼም አላውቅም።
ቤተሰቦች
ምን ብዬ ነው የምመጣው ታዲያ?
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ከተፈላለግንም እኛ ተደዋውለን እንገናኛለን እንጂ እሷ በሌለችበት አልመጣም። መጥቼም አላውቅም።
እሺ ችግር የለውም። ካሜራ ጀርባ ያላችሁ ስልክ አዘጋጁልኝ። አንድ ጥያቄ፣ የመጨረሻ ጥያቄ ልጠይቅሽ ከቪዲዮ ምንም በፊት።
የምን ቪዲዮ? ስለምን ቪዲዮ ነው የምታወራው?
አንድ ነገር እሺ፣
የምን ቪዲዮ? የሰርጉ ቪዲዮ ነው? ምን ቪዲዮ ነው? ከዛ ውጭ ምንም አይነት ቪዲዮ ሊኖር አይችልም። ቪዲዮ እያልክ ሰውን እንትን ምንም የለም በቃ።
ሜሮን ይኸውልሽ፣ በቃ ታገስኩ።
ምንም ነገር የለም።
እሺ አንድ ነገር ልጠይቅሽ አልኩሽ።
የምን ቪዲዮ ነው የምትለው?
የለም አይደል?
ምንድን ነው? እሺ እኮ ምንድን ነው?
ከሌለ ታዲያ ምን አርበተበተሽ? አንድ ነገር ልጠይቅ። እዚህ ለመምጣት መጀመሪያም ፈቃደኛ አልነበርሽም።
አዎ ለምን እመጣለሁ? አንተ ማነህ?
ሁለተኛ ደግሞ
ማነህ አንተ?
እኔ ማንነቴን ቀስ ብለሽ ትረጃለሽ።
አልረዳም። ቀስ ብዬ ምንድን ነው እኮ ምንድን ነው ንገረኝ።
ልነግርሽም ሞክሬ ፈቃደኛ ስላልሆንሽ እሺ ልንገርሽ።
ሲል አዳምጥ ንገረኝ። ምንድን ነው?
አንቺ ለገዛ እህትሽ ለሊት አንደኛ ሚዜ እንዲሁም የስጋ እህቷ ነሽ አይደል?
አውቃለሁ። ይሄን ልትነግረኝ አትችልም።
ነሽ አይደል? አንደኛ ሚዜዋም ነበርሽ፣ እህትሽም ነች፣ ታናሽ እህቷ ነሽ።
አዎ ነኝ። ከሚዜም በላይ ነኝ። አዎ ነኝ።
ከባለቤቷ ከፋሲል ጋር በድብቅ ሌላ አይነት ግንኙነት የላችሁም?
እንደዚህ አይነት ቆሻሻ ወሬ አታውራ። ምን ማለት ነው? ምን ማለት ነው?
ስርዓት ይኑርሽ።
ምን ማለት ነው? ምንድን ነው የምትለው?
ይኸውልሽ፣
ምንድን ነው እኔና እሱ ሊኖረን የሚችለው?
ይኸውልሽ እኔ ጫፌ እንዳትነኪኝ በጸባይ እያዋራሁሽ ነው።
ዞር በል በእናትህ። ሲጀመር
ከፋሲል ጋር ምንም አይነት ግንኙነት የለኝም ነው የምትይው?
ምንም የለንም። ምንድን ነው የምታወራው? ያማል እንደ የምን ቪዲዮ ነው? እስኪ አምጣ ቪዲዮን።
እርግጠኛ ነሽ ወይስ ቪዲዮን አላሳይሽም ነው?
አዎ፣ እርግጠኛ ነኝ።
ለዚህ ነው የተማመንሽው?
የምን ቪዲዮ ነው?
እስቲ ስልክ አቀብሉኝ፣ ካሜራ ጀርባ ያላችሁ ስልክ አቀብሉኝ።
በሌለ ነገር።
እሺ አንቺ ከእህቴ ባል ጋር ምንም አይነት ግንኙነት የለኝም።
ምንም አይነት እንዴት ሰው እንዴት ነው የምታስበው? በእናትህ የራሴ ፍቅረኛ አለኝ እያልኩ እኮ ነው አይደል እንዴ? ያውም ባዳ እኮ አይደለችም፣ እህቴ ስጋዬ ናት አይደል እንዴ?
አንደኛ ሚዜ ነበርሽ።
ስጋዬ ናት።
እሺ፣ እኔ እኮ ለዛ ነው ደጋግሜ የጠየቅኩሽ
ከእህቴ ጋር እንዴ እኮ ከስጋ እህቴ ጋር ከስጋ እህቴ ባል ጋር ምን ላደርግ እችላለሁ? ምን አይነት ድፍረት ነው?
ኧረ ተይ፣ በኋላ የሚቆጭሽን ቃል አትናገሪ።
አንተ ራሱ ስታወጣው ቃሉን ስታወጣው ራሱ አታፍርም እንዴ?
እንዳንቺ አይነት አይን አውጣ ገጥሞኝ አያውቅም።
ስነ ስርዓት፣ ስለ ንግግር ስነ ስርዓት ይኑርክ።
በጥፊ ተማተሽም ዝም ብዬሽ ቆይቻለሁ።
በቃ እኮ ሲያንስክ ነው። ይሄን ነገር ቢሰሙ ራሱ የኔን የሚያውቁ ሰዎች እንደዚህ አይነት ነገር አይሉም፣ ይደበድቡሃል።
በጣም ጨዋ ነሽ አንቺ፣ መልካም ሰው ነሽ።
አዎ በጣም። እንደዚህ አይነት ነገር ነው የለሁበትም። ያማል እንዴ? የራሴ ፍቅረኛ አለኝ እያልኩ እኮ ነው።
እንግዲህ ለፍቅረኛሽም የምንልክለት ሌላ ቪዲዮ ይኖረናል ማለት ነው። እሺ።
እስኪ ስለምን ቪዲዮ እንደምታወራ እስቲ አብረን እናያለን።
እንግዲህ የሰርጉን ቪዲዮ ላሳይሽ ነው። የሰርግ ቪዲዮ አይደለ?
ሊሆን ይችላል እንጂ ሌላ ምንም ነገር አይኖርም።
ይሄ ቪዲዮ ምንድን ነው?
እኔ አይደለሁም።
እቺ ራቁቷን ከፋሲል ጋር ያለችው ልጅ ማን ነች?
ማነው እንደዚህ አይነት ነገር ተግባር ያሳየ? ምንድን ነው?
እቺ ልጅ በምስሉ ላይ የምታያት ራቁቷን ያለችው ልጅ ከፋሲል ጋር ከእህትሽ ባል ጋር።
እኔ ልሆን አልችልም። በቃ
እንግዲህ ልላክልሽ፣ ለፍቅረኛሽ ታሳየዋለሽ።
እኔ አይደለሁም፣ እኔ አይደለሁም። ይሄ ተቀነባብሮ የተደረገ ነገር ነው እንጂ እኔ አይደለሁም።
እንግዲህ ፋሲል አምኗል። አሁን ደግሞ አንቺ ልክጂ ነው።
አይደለም። ይሄ ተቀነባብሮ የተደረገ ወይ የራሳቸው ቪዲዮ ይሆናል እንጂ እኔ አይደለሁም።
እሺ ያን የሰርጉን ቪዲዮ ወደድሽው? አሁን ስለ ቪዲዮ እናውራ።
እሺ።
እኔ አይደለሁም ብለሽ ልክጂ ነው።
እንደዚህ አይነት ቪዲዮ ሊኖረኝም አይችልም። በቃ አይችልም። እንዴ ምን ማለት ነው?
ፋሲል ከእናቱ ሆስፒታል ነው ይመለሳል።
እኔ ሂጄ አላውቅም እነሱ ቤት እያልኩ እኮ ነው። የምን ቪዲዮ ነው? ስለምን ቪዲዮ ነው የምታወራው?
ሲጀመር ነይ ስልሽ አንደኛ ልንገርሽ፣ የእህትሽ ቤት ነይ ስልሽ ቀጥ ብለሽ ነው የመጣሽው።
አንተስ እንደዚህ አይነት ነገሮች ልታውቅ የቻልክበት ነገር ምንድን ነው?
ይህን ቪዲዮ የቀረጸው ሰው ማን እንደሆነ ብታውቂ ትደነግጪ ነበር። እኔ አይደለም በነገራችን ላይ የቀረጽኩት።
ስለምን ቪዲዮ ነው?
እዚህ ቤት እዚህ ቤት የተቀረጸ ቪዲዮ ነው።
ይሄ ቪዲዮ የኛ ሊሆን አይችልም። የኛ አይደለም፣ የራሳቸው ሊሆን ይችላል።
በድብቅ ካሜራ ቁጭ አድርገው የቀረጹት ነው። እዚህ ምስሉ ላይ የምትታየው እርቃኗን ያለችው ሴት አንቺ ነሽ።
አይሆንም፣ ሊሆን አይችልም። በቃ እንዳታሳየኝ አልፈልግም።
ከጎን የተኛው ደግሞ የእህትሽ ባል ፋሲል ነው።
እኔ አይደለሁም፣ አይደለሁም፣ በቃ አይደለሁም፣ ልሆንም አልችልም።
እንግዲህ እውነቱን ለመቀበል እንደሚከብድ አውቃለሁ። አንቺ የቪዲዮ መቀረጹ እንደማታውቂ ያው
እኔ አይደለሁም፣ በሌለ እውነት የለም። እኔ እንደዚህ አይነት ነገር ሲጀመር እነሱ በሌሉበት ቤትም ሂጄ አላውቅም። እንዲህ ምን ሆነህ ነው?
እሱማ እህትሽ ባለችበት አይደለም ባልየው ነው ለብቻ የምታገኘው።
የራሴ አግኝቼው አላውቅም።
ለምን እንዴት ከእህትሽ ባል
ተገናኝተንም አናውቅም። እንደ አንድ ቀን ሰላም ለመባባል እራሱ እኮ የደረስን ሰዎች አይደለንም። አብረን እንኳን ምን ተገናኝተን የምናውቀው ነው እንደዚህ አይነት ነገር የምናደርገው? ሊሆን አይችልም። ይሄ ቪዲዮ በፍጹም የኛ አይደለም፣ በፍጹም።
እርግጠኛ ነሽ? ውድ ቤተሰቦች እንግዲህ ቪዲዮ ላይ ትንሽ የሚያወላውል ነገር እንኳን የለም።
እንዴ?
ጽድት ያለ ሆን ተብሎ የተቀረጸ በጥሩ ካሜራ ጥሩ ቦታ ተደርጎ የተቀረጸ ቪዲዮ ነው ምስሉ ላይ የምታየው። እዚህ ምስል ላይ ደግሞ ያለችው
በፍጹም እኔ አይደለሁም፣ እኔ አይደለሁም።
እንዲሁም የእህትሽ ባል ሁለታችሁም እርቃናችሁ ሆኖ የሚያሳይ ቪዲዮ ነው።
አይደለንም። እንዴ የታል ቪዲዮ? እስኪ?
ሙሉ ቪዲዮን ልላክልሽ ትጨርሻዋለሽ።
አይደለም፣ በፍጹም የኛ ሊሆን አይችልም። ወይ ተቀነባብሮ ነው። እንዴት እህቴ የምወዳት እህቴ ላይ እንደዚህ አይነት ነገር ላደርግ በፍጹም፣ በፍጹም በፍጹም።
እንዳልተቀነባበረ ደግሞ እኛም አጣርተናል። ፋሲል እራሱ እንኳን ያመነው ነው።
በፍጹም ምንድን ነው የሚያምነው? ከእሷ ጋር መተኛቱን ነው የሚያምነው?
ከአንቺ ጋር።
ከእኔ ጋር በጭራሽ አይተኛም። እንዴ ከእህቴ ባል ጋር እንዴት ነው የምተኛው? ምን ሆና ነው? በሰርጓ ቀን እልል ብዬ ዳርኳት እህቴን ከገዛ ባሏ ጋር አብሬ ልሆን እችላለሁ? እንዴት ነው ላምን አልችልም።
እንግዲህ ቪዲዮ ላይ የተሳሳተ መረጃ ነው።
የእኔ ቪዲዮ አይደለም፣ እንዳታሳየኝ አልፈልግም።
ይሄ ይኸውልሽ የተቀነባበረ AI አለመሆኑን እኛም አረጋግጠናል።
አልፈልግም። አልፈልግም፣ በቃ አልፈልግም።
ፋሲልም አረጋግጧል። እኛም ባለሙያ check አስደርገን ነው እንጂ ዝም ብለን እዚህ ቪዲዮ ላይ ስላለ ብቻ እሷ ወንጀለኛ ነች ፋሲል አንልም።
ማየት አልፈልግም። የትም አልሄድም፣ ሲጀመር የትም አልሄድም። አላይም አልሄድም።
አሁን ይኸውልሽ እኔ አንቺ እንድታምኚ አይደለም የምታገለው።
አልፈልግም። በቃ አልፈልግም፣ አልሄድም። እንዴ እኔ የተከበርኩ ሰው ነኝ።
እኔ
እሺ እንደዚህ አይነት ርካሽ ቦታ ላይ የምገኝ ሴት አይደለሁም።
ጭራሽ እቀረጻለሁ ብለሽ አላሰብሽማ።
አይደለሁም።
ለዛ ነው የደነገጥሽው።
እንደዚህ አይነት ቦታ ላይ አልገኝም አልኩ እኮ። ጭራሽ የገዛ የእህቴ ባል ላይ ምን ሆነህ ነው?
እሺ ችግር የለውም ተረጋጊ። አንቺ
በቃ እንደዚህ ክብሬን ዝቅ የሚያደርግ ነገር እንድታደርግ አልፈቅድም። ገባህ አይደለ?
ክብርሽን ዝቅ ያደረግሽው እኮ ከእህትሽ ባል ጋር ተኝተሽ ነው።
በቃ እኔ የለም የለም ቪዲዮ የሚባል ነገር የለም። በቃ ዝም ብለህ አታውራ። የሰርግ ቪዲዮ ብለህ የማንም ተልካሻ ያቀናበረውን ነገር እኔ ለእኔ ታሳየኛለህ ወይ? የራሳቸው ቪዲዮ ሊሆን ይችላል እንጂ የእኔ ቪዲዮ አይደለም። በቃ አይደለም።
እንግዲህ እቺ ልጅ እስቲ ማነች?
እኔ አይደለሁም፣ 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 አላያትም፣ አላያትም።
እያታ እስቲ እያት። ለምንድነው ለማየት ፈቃደኛ ያልሆንሽው?
አልፈልግም፣ ማየት አልፈልግም። በሌለ ነገር እንዴ ምን ሆነህ ነው?
እሺ ችግር የለውም አይደለም። እኔ ደግሞ ሌላ ማስረጃ አለኝ ይዤልሽ ልምጣና አንቺ ከሆንሽ የተሳሳትሽው ወይ እኔ መሆን
አይደለም አይደለም፣ ምንም ማስረጃ የለም፣ የለም። ይሄን ቪዲዮ ወይ ሌላ ሰው ነው አላውቅም። በቃ ከየት እንደመጣ አወርዳችሁትም ሊሆን ይችላል። እኔ ልሆን አልችልም። በቃ
ከየት እንደምናወርደው አንቺ ትነግሪኛለሽ። የአንቺን ፎቶ ያለበት ከየት ልናገኝ እንደምንችል ትነግሪኛለሽ።
የለም የለም፣ በቃ የለም፣ የለም። በቃ ምንም አይነት ቪዲዮ የሚባል ነገር የለም።
እባካችሁ ማስልሽ ማመጣልሽ እንግዳ አለ።
ምንም ነገር አታመጣም፣ አታመጣም።
ለማመጣልሽ ሰው ዝርዝር ነገሩን ትነግሪኛለሽ።
ምን ታመጣለህ? ከዚህ በላይ እኔማ ከአንተ ጋር ቁጭ አልልም።
ምነው ስራሽ አሳፈረሽ?
ምን አይነት ስራ? እኔ ስራ ያለኝ ሰው ነኝ አልኩህ እኮ። እንደዚህ አይነት ተልካሻ ነገር ላይ የምገኝ እንደዚህ አይነት ተልካሻ ነገር ላይ የምገኝ አይደለሁም።
ይሄ ነው ስራሽ?
ተረዳኸኛ? ሲቀጥል ስለማንም ማንነት ሳታውቅ እንደዚህ አይነት ነገር ካሜራውን ራሱ አጥፋው። በቃ አልፈልግም፣ አልፈልግም። በቃ አልፈልግም።
እባካችሁ ካሜራ ጀርባ ያላችሁ እንግዳችንን ታስገቡልኛላችሁ።
ካሜራውንም አጥፋ፣ አልፈልግም። አልፈልግም፣
ይኸውልሽ እኔ ካሜራውን ወደድሽም ጠላሽም ይቀረጻል።
አልቀረጽም። በቃ አልፈልግም።
ማስረጃችን ነው ለኛ።
የምን ማስረጃ? ስለምን ማስረጃ ነው የምታወራው? ትምጣ እስኪ እህቴም ትምጣና ይሄን ነገር እናውራ። እኔ እንደዚህ አይነት ነገር እንደዚህ አይነት ነገር ተልካሻ ነገር ላይ አልገኝም።
እባካችሁ እህቷ ለምን አጠሩልኝም? ካሜራ ጀርባ ያላችሁ እህትየውን ታስገቡልኛላችሁ።
በቃ
ትምጣና እህትሽ ሁሉንም ነገር ትነግርሻለች።
እኔ እንደዚህ አይነት ነገር ውስጥ አልገኝም። ለምን አታምነኝም? ምን ሆነህ ነው? የሰው ልጅ እኮ ማለት ነው ሳታውቅ በእንደዚህ አይነት ነገር ልገምት አትችልም።
እኔ አላቅም።
በቃ አታውቅም፣ አታውቅም፣ በቃ አታውቅም።
አንቺ ደግሞ ምን አይነት አይን አውጣ እንደሆንሽ አላውቅም።
እኔ እንደዚህ አይነት ነገር ውስጥ ስለማልገኝ እኮ ነው። እኔ ንጹህ ሴት ነኝ። እንደዚህ አይነት ነገር ውስጥ አልገኝም። ስለዚህ በቃ የምታወራውን ወሬህንም አቁም።
እባካችሁ እህቷን ታስገቡልኛላችሁ?
አስገባት፣ ትምጣ።
ጥሩልኝ እባካችሁ ሉሊትን ጥሩልኝ።
ሰው እኮ
ችግር የለውም።
እኮ በቃ የሰላም ካሜራ ምናምን የምትለውን ነገር አቁም እኮ ካሜራ የምትለውን ነገር አቁም።
እባክሽ ትምጣና እንጨርሳለን። ትምጣና እንጨርሳለን።
በቃ ይበቃል፣ ይበቃል፣ ይበቃል።
ካሜራ በሌለበት ደግሞ እኔ ከአንቺ ጋር ማውራት አልፈልግም።
ልጁንም ሁሉንም ጥራቸው።
ካሜራ ጀርባ ያላችሁ እህቷን አስገቡልኝ እባክሽ። ታግሽ። እሱ ሐኪም ቤት ነው ከእናቱ ጋር ሲመለስ
በቃ እኔ ስለምን ሐኪም ቤት ድራማችሁ ነው ድራማችሁ፣ ሐኪም ቤት ምናምን ትላላችሁ እንዴ?
እስቲ አስገባልኝ እባክህ።
ድራማችሁን አትስሩ።
ችግር የለውም።
በቃ ድራማ ነው እንጂ ከዚህ በላይ ድራማ፣ ከዚህ በላይ ድራማ።
ምንም ድራማ የለውም። ስትገባ ይኸው ደርሳልሻለች፣ ደርሳለች። ስትገባ የቀረውን ነገር ትናገሪያለሽ። እባክሽ ትንሽ ደቂቃ ታገሽ። ካሜራማን እባክህ ደርሳለች መሰለኝ ሉሊት አስገባልኝ። ይኸውልሽ እኔ ከአንቺ ጋር ሌላ ሰጣ ገባ ውስጥ አልገባም።
እህቴን እኔ አውቃታለሁ አልኩህ እኮ ከእህቴ ጋር እናወራለን።
ካሜራማን ታስገባልኝ።
አንተ እንደውም መውጣት አለብህ፣ አይመለከትም ስለኛ ጉዳይ።
ነይ ግቢ እስቲ።
እህቴ ምን
መጣሽ እህቴ
እሺ
እህቴ ምን ነው?
መጣሽ፣ ደፍረሽ አይኔን ታይኛለሽ።
እንዴት ነሽ? ደህና ነሽ? ምን አድርጌ እህቴ? እነሱ ሊያጣሉን ነው አልኩሽ እኮ ምንም ነገር የሚያደርጉ ሊያጣሉን ነው።
ኧረ እባክሽ
እኔና አንቺ ስለምንድን ነው የሚያወሩት?
እስቲ የተቀነባበረ ቪዲዮ ነው፣ እኔ ምንም አይነት ነገር ውስጥ የለሁበትም እያለች ነው።
ስለሚያወሩት ነገር ታውቂያለሽ? እያቀናበሩ እኔና አንቺን ሊያጣሉ። እንዴት እንዴ?
ሊሆን ይችላል ሊሆን ይችላል።
ማላቅሽ እህቴ እየሆንሽ እኮ ነው።
አይገርምም?
እማላቅሽ እህቴ እየሆንሽ ነው።
እኔ ራሱ አላውቅም ነበር።
እህትሽ ነኝ። እንዴት
አያት አይደለ እንዴት እንደምትሆን።
ምንድን ነው? ምንድን ነው? እሱን አምነሽው ነው? አምነሽው ነው ወይ እሱን?
አረ አንቺን ነው የማምንሽ እህቴ አይደለሽ እኮ?
እና ምንድን ነው? እኔ እህትሽ እኮ ነኝ። እህትሽ ነኝ።
አዎ እህቴ አይደለሽ?
እስቲ
አውቀሽኛል አይደል? እህትሽ ነኝ።
ልቀቂኝ፣ አትንኪኝ።
እኔን አብረን ያደግነው እኮ እሱን አንድ በተራ ሰው ነው።
ጭራሽ ቤቴ ድረስ ትመጫለሽ። ለምንድን ነው ቤቴ ድረስ በቃ በቃሽ።
እኔን
እስቲ እባካችሁ
ማዋራት ከፈለክም ውጭ ማዋራት ነበረብህ።
በተራ ሰው እኔን
ለምንድን ነው ቤቴ ይዛት የምትገባው?
ምን ማለት ነው? ቤትሽ እኮ ቤቴ ነው አይደል እንዴ?
እንግዲህ
አንቺ ዝም በይ፣ ሰይጣንን አታምጪው።
ምን ማለት ነው? ምንድን ነው?
ዝም በይ፣ ዝም በይ በቃ።
ምንድን ነው? ቆይ ለምንድን ዝም የምለው?
ጭራሽ ትከራከርኛለሽ እንዴ? ዝም በይ።
ምን አድርጌ ነው? አይ ምንድን ነው? ምንድን ነው የተፈጠረው?
እባክሽ ስልኩ እሱ ጋር ነው። እስቲ ስልክ ላይ ያለው ቪዲዮ እኔ አይደለሁም አለች። እስቲ
እንዴት እኔ አንቺ
እኔ
አንዴ ይኸውልሽ፣ አንዴ እሺ፣ እኔ ስሚ፣ አንቺ ይኸውልሽ ከመጀመሪያው እስከ መጨረሻው እንዴት ተከታትለሽ ይህን ቪዲዮ እንደቀረሽ ምን ቀን ላይ እንደነበር ሁሉንም ዝርዝር እንድትነግሪኝ እፈልጋለሁ።
አመንሻቸው? አምነሻቸው ነው አይደለም?
ዝም በይ በቃ። እየጠየቅ
አምነሻቸው ነው ወይ?
አንዴ እስቲ ትጨርስልን እባክሽ። ስሚያት
አሁን ደግሞ ሌላ መዘዝታ ከቪዲዮ ደግሞ ሌላ
ዝርዝሩ
ከራሷ እኔ ይኸውልሽ ይሄን ነገር አንቺ አርጊ አታርጊ የማውቀው ነገር ይሄን ነገር የነገረችኝ የገዛ እህትሽ ነች። እኔ አንቺ አርገሻል ብዬ አላወራሁም።
ጭራሽ አንቺ ነሽ እሱን ጠላት ሳደርግ አንቺ ነሽ ጠላቴ።
ዝም በይ እስቲ። ዝም አልኩሽ በጣም።
ምን ማለት ነው? እንዴት እኔ የዳርኩሽ እህትሽ እኮ ነኝ።
እስቲ ትንገረን። ይኸውልሽ
እንዴት እንደዚህ አይነት ነገር እኔ ጋር አምነሽ ልታደርጊ ትችያለሽ?
ኦ ለካ ድረሽኛል
በቃ እንዲህ ነው የእህት ውለታ፣ እንዲህ ነው፣
አይደል?
ከመጀመሪያ ጀምሮ ያለውን ንገሪኝ።
እንዲህ ነው። በምን
ምን መሰለህ ማለት ያው እህት ከተባለች እህት ነች።
ማለት እህት ከተባለች እህት ነች፣ እህትሽ
አንዴ
ዝም በይ።
ነኝ።
ዝም በይ በቃ ዝም በይ።
ይኸውልሽ በቃ ዝም በይ። ትጨርስ፣ አውርታ ትጨርስና አንቺም ድርሻሽን ትናገሪያለሽ።
እኔም እንደዚህ አልተወረገረኩ። ምን መሰለህ ማለት እሱ ያው እንደምታውቀው ያው የዋህ የዋህ ያጫውተዋል ምናምን ሰዎች ፊት ጥርሱን ነው የምታየው በቃ ሁሌ ማለት ነው። ከውስጡም እንደሚሰራ አታውቀውም አንተ ራሱ ማለት ነው። አይተኸዋል አይደል? መጀመሪያ በጣም የተከራከርከው ነበር ለእሱ ምናምን የተከራከርክለት ነበረ። እኔ ደግሞ ስለምናገር
አሁንም ቢሆን ልክ ነሽ ብዬ ያን ያደረግሽበትን ነገር ያገትሽውንም
አሁን
ማለት ያስረዳው ከዚህ በማስረጃ ነው ያስረዳው፣ በማስረጃ ነው።
ያደረሽበትን ጉዳት ደግፌ አይደለም። ምንም ማስረጃ እባክሽ ዝም በይ አንቺ።
ስለምን ጉዳት ነው? እኔ ቆይ ስለዚህ ነገር እኮ ምንም የማውቀው ነገር የለም። እዚህ መሀል እኔ መግባት የለብኝም።
አንዴ ዝም በል
አንዴ ዝም በይና ትገቢያለሽ።
ምንም የምታወራው ስለ ባሏ ነው፣ ስለ እኔ አይደለም እኮ።
የአንቺ ተራ ሲደርስ እባክሽ
እና ከበፊት ጀምሮ ማለት ገና ፍቅረኛሞች እያለን ራሱ ማለት ነው ማለት እሷ ወይኔ ደስ ሲል የዋህነቱ ጥሩነቱ ቤት ያመጣልና ያደርግልናል ለማዘር ምናምን ምናምን ያደርግላታል የሆነ የሆነ ነገር በቃ በዓል ሲሆን በግ ነው የሚያመጣው ምናምን ነገር ማለት ነው። ማለት በዚች አጭር ጊዜ እንግዲህ ፍቅረኛሞች አንድ አመት ነው ብያለሁ ከሆነም ማለት ነው። ፍቅረኛሞች እያለን ራሱ ለእኔ በቃ የሆነ ነገር ይዞልን የመጣው ምናምን እና በዛ ሰዓት ላይ ነበረ እሷ ማለት ነው። ወይኔ ደስ ሲል
እና ምን ባልሽ ጥሩ ልጅ ነው ስላልኩኝ ነው እንደዚህ የምትሆኝብኝ?
አንዴ ትጨርስ
ባልሽ ጥሩ ነው ስላልኩ ነው ይሄ ሁሉ ዙሪያ ጥምጥም እኔ ጋ የመጣው?
እባክሽ። እህትሽን አስጨርሻትና የአንቺ ተራ ይደርሳል፣ ታወሪያለሽ።
ያለበለዚያ አስወጡልኝ፣ እሷ ፊት ምንም ማውራት አልፈልግም
አልወጣም፣ እንደምወጣው
እባክሽ መውጣት ካልፈለግሽ እባክሽ ትጨርስ።
እና ትለኝ ነበረ። እኔም አዎ ምናምን ቤተሰብ ይወዱታል ምናምን እሷም በቃ ብዙ ጊዜ ነው የምትለኝ ወይኔ እንትና መጣ ከእኔ በላይ እሷ ነች በቃ አቅፋ የምትቀበለው በር ሲያንኳኳ ራሱ ማለት ነው። እና ያው እህት ነች እንደዚህ አይነት ነገር በቃ ጭራሽ እኔ አልጠረጥርም ማለት ነው። እና ተጋባን። ተጋብተንም ሰርግ ላይ በቃ አሪፍ ጊዜ ነበረን ምናምን። ያው ሰርግ ላይ ማታ ላይ ራሱ ወጥተን ነበረ የሰርጉ ቀን ማታ ማለት ነው። እና ሽንት ቤት ብሎ እሱ ሂዶ እሷም ሽንት ቤት ብላ ሄዳ ነበረ ማለት ነው። እና ጭራሽ አልተጠራጠርኩም እንደዚህ አይነት ነገር ገባ አይደለ እንዴት ታስባለህ?
ምን ስለምንድን ነው የምታወሪው? ቆይ ስለምንድን ነው?
እና እንደ አጋጣሚ ሲሄድ የሆነ ቦታ ላይ እንዲህ ነው የሆነ ቁልፍ ተከፈተብኝ ዝጋው ምናምን ነገር ብለው እየዘጋባት እየዘጋላት ምናምን አገኘዋቸው ማለት ነው።
አሀ በጥሩ ነገር ይሄን ነገር ታዲያ በጥሩ ነገር ነው።
እባክሽ ዝም በይ
እስቲ
ቆልፍልኝ ማለት
ያለበለዚያ ትወጫለሽ።
አንዴ ለምን አታስጨርሻት?
ቆልፍልኝ ማለት ምንድን ችግር አለው?
አንዴ ለምን አታስጨርሻትም?
አይ ቆልፍልኝ ስላልኩት ነው ይሄ ሁሉ።
ሲቀጥል ደግሞ ለአንቺ ጥሩ ሰው ሆኖ ስላገኘሁት ነው እኔ ለአንቺ ጥሩ ነው ብዬ የምነግርሽ እንጂ እና አንቺ ያላየሽውን ነገር እኮ እኔ ማየት እችላለሁ አይደለ እንዴ? ጥሩ ልጅ ነው ስላልኩ ነው።
እህቴ አይደለሽም፣ ልንገርሽ፣ እህቴ አይደለሽም። በቃ
ምን ማለት ነው? ለምንድን ነው ያልሆንኩት? ለምንድን አሀ በሱ ምንም አይነት ብልግና የለኝም።
ባለጌት የለኝም። እሷን ዝም አስብላት።
በቃ ይኸውልሽ ላስወጣሽ ነው። እኔ ከዚህ በላይ መታገስ አልችልም። ይገባሻል?
እሺ በቃ ይኸው ምንድን ነው እስኪ
እና ከዛን ቀን ጀምሮ ነው በቃ እንደዛ የነበረው። እና እኔ አንድ ቀን ተጠራጥሬያቸው አላውቅም ማለት ነው። ከዛ ግን ትዳር ላይ በቃ እንትን እያል ትመጣለች ምናምን ቤት እኔ በሌለው ቀን እንኳን መጣ ወጥ ትሰራለታለች ቤት ምናምን።
ያስቀናሽ ወጥ መስራት ነው። እንዴት አንቺ በሌለሽ ሰዓት እኔ መጥቼ ወጥ ብትሰራለት ምን እህትሽ አይደለሁ እንዴ?
2 ደቂቃ ስጭኝ እባካችሁ። ካሜራ ጀርባ ያላችሁ አንዴ ውጪና 2 ደቂቃ እኔ እሷን አዋርቻ ተመልሰሽ ትገቢያለሽ።
ምንም በሌለው እንትን ዝም ብላችሁ
እሺ፣ ችግር የለም። ካሜራ ጀርባ ያላችሁ ልጆች ያዟት።
እሷንም አትመናት። ምንድን ነው?
አላምናትም። አንቺን ነው ውጪ። እሺ ነይ እባክሽ። እሺ አሁን ይኸውልሽ ከመጀመሪያ ጀምሮ ዝርዝር ነገር እንድትነግሪኝ እፈልጋለሁ።
እና እንደነገርኩ በቃ እንደዛ ምናምን ታደርጋለች ማለት ነው። ቤት እየመጣች እኔ በሌለው ቀን እንደነገርኩ አምሽቼ ነው ምናምን የምመጣው። ትመጣለች ቤት ምናምን ትሰራላታለች። እዛ ግሮሰሪ ጋር ራሱ ሂጄ አንድ ሁለት ቀን ምናምን ከእሱ ጋር አንድ ላይ ተቀምጠው የሆነ አለ አይደለ ምናምን። ከዛ ደግሞ እሱም የሆነ ሰዓት ላይ የት ነህ ምናምን ሜሪ ጋር ምናምን ይለኛል ማለት ነው። ግን አንድም ቀን እንደዚህ እንትን ብያቸው አላውቅም ማለት ነው። በጣም ልጠራጠር የቻልኩት መች መሰለህ? የልደቱ ቀን ማለት የልደቱ ቀን እኔ ከስራ አምሽቼ ስመጣ ቤት ውስጥ አዘጋጅታለች እንትን ማለት ነው፣ ወይን ምናምን ሻማ ምናምን አድርጋለች፣ ወይን ምናምን አድርጋ ምናምን ድንገት መጣው። የዛን ቀን ደግሞ ልደቱም ስለነበር እኔም ላከብርለት ፈልጌ ምናምን እቃ ምናምን ገዛዝቼ ነበረ ማለት ነው። እና በጊዜ ከምመጣበት ወትሮ ከምመጣበት ቀን ቀደም ብዬ ነበር የመጣሁት ማለት ነው። ከዛ ስመጣ እንደ አጋጣሚ ቁልፍ ምናምን ስለነበረኝ ምናምን ስከፍተው ቀሚስ ምናምን ለብሳለች ምናምን እንትን አንድ ላይ ማለት ሌላ ነገር የዛን ቀን ሌላ ነገር ባልይዝባቸው እኔን ማድረግ የሚገባኝን ነገር እሱ አድርገው አየኋት ማለት ነው። ከዛም በኋላ በጣም የደነገጥኩት ከምታስበው በላይ ማለት ነው። ስልህ ሻማ አብርተው መብራት ጠፍቶ ምናምን ምናምን እናገኟቸው ማለት ነው። ምንድን ነው ምናምን ስል ሁለቱም ተደነጋገጡ ምናምን። ከዛም እንደተፈጠረ ስል አይ በቃ እህቴ አንቺ እኮ ምናምን ስለሌለሽ ስራ ምናምን ስለሆንሽ እሱ ደግሞ ያው ጥሩ ሰው ስለሆነ ለእኛም ለቤተሰቦቻችን ብዙ ነገር ስላደረገልን ምናምን ያው ለምስጋና ያህል ነው ደግሞ እንዳይከፋው ነው ምናምን ነገር አሉኝ ሁለቱም። የምሬን ነው የምልህ አልተቀበለውም ውስጤ ማለት ነው። ግን እሺ በቃ ምናምን ብዬ የዛን ቀን ደብሮኝም ቢሆን በቃ አብረን ምናምን አከበርን ምናምን ነገር። ከዛን ቀን በኋላ ግን በቃ በጣም ጥርጣሬ ውስጥ ገባሁኝ ማለት ነው። በጣም ምክንያቱም እሱም ሜሪ እንደዚህ ብላ ሜሪ ይደዋወላሉ፣ text ራሱ የት ነህ ምናምን ምናምን የሚል text አየሁኝ ማለት ነው። የሆነ ሰዓት ምንም አላልኩም። በቃ ያለኝ አማራጭ ዝም ብዬ ባለቤቴንም ከምጠረጥር እኔ ከምንም በላይ ደግሞ እሱን ብጠረጥር ይሻለኛል እህቴን ከምጠረጥር ማለት ነው። ማለት ከአንድ ማህፀን የወጣ ነው የእናቴ ልጅ ነች ምናምን ነገር እሷን እንደዚህ መጠርጠር በጣም ከበደኝ። ስለዚህ ምናልባት በቃ እንደዚህ ጥርጣሬ እንትን የሚል ነገር የሚቀርፍ ነገር ባደርግ ወይ አልጠራጠርም ወይ ደግሞ ትክክል እሆናለሁ ብዬ ስላሰብኩኝ የካሜራ ምናምን ባለሙያዎች ጋር ምናምን ሄድኩኝና እንደዚህ እንደዚህ ቤቴ ውስጥ እንደዚህ እንደዚህ ማድረግ ፈልጌ ነበር ምናምን አልኳቸው። ከዛ በኋላ ይቻላል ምናምን አሉኝ። ቀን ላይ ስራ አስፈቅጄ ምናምን ቀኑን ሙሉ ሲሰሩልኝ ማለት ዋሉ። እንደውም እምቢ ብሏቸው የሆነ ሰዓት ላይ በቃ እንትን ብያቸው ምናምን ብዙ ወጪ እንደውም ያወጣሁት ለዛ ራሱ ማለት ነው። ሰሩልኝ ምናምን ነገር። ግን እንደዛ በማድረግ የራሱ በቃ ተኝቼ አላደርኩም ማለት ነው። ማለት ልክ አልሆን ይሆን ምናምን እያልኩኝ ማለት ነው። በጣም በቃ ጥርጣሬ ውስጥ ነበርኩኝ ምናምን ነገር ልክ ባልሆን በጣም ነው ራሴን እንትን የምለው ብዬ። ከዛ ግን ይገርምሃል በቃ ብዙ ጊዜ ራሱ አልፈጀም ማለት ነው ሲይዛቸው ስልህ በነጋታው check ማድረግ በቃ በጣም ፈራው ካሜራውን ማለት ነው። በቃ እውነት
የካሜራው ዓላማ ምን ነበረ? አንቺ ቤት ውስጥ በድብቅ ተቀምጦ
ጥርጣሬ ነበረ እኔ ውስጥ እንደነገርኩ ከኔ በላይ ይደውልላታል፣ ከኔ በላይ text ይጻጻፋሉ። የልደቱ ቀን ያየሁት ነገር አለ። ከዛም በፊትም ደግሞ ወይኔ እሱ በጣም ጥሩ ሰው ነው እንደሱ አይነት ባል ቢሰጠኝ ሁላ ብላኝ ታውቃለች ማለት ነው። በጣም ጥሩ ሰው እሱም ደግሞ እንደዛው ይለኛል። ውይ እሷ እኮ ደስ እንደውም የሆነ ሰዓት ምን አለኝ በጣም ጠጥቶ ምናምን ነበር እና ወይኔ አንቺና እሷ ግን እህትማማቾች ናችሁ ምናምን አለኝ ማለት ነው። እንዴት ምናምን ስለው አይ በጣም በቃ እሷ ትህትናዋ ምናምን ምናምን እንደገና እንደዛ ነው የምታወቀው ማለት ሰፈር ውስጥ ምናምን እናትየዋም ቅድም ሲሉ አይተሃቸዋል አይደለ? ሁለቱም አንድ ናቸው ስለ ሰው ጋር ማስመሰል ምናምን ነው። እኔ ደግሞ ስለምናገር ተናጋሪ ስለሆንኩኝ መጥፎ ሰው ነው የምመስለው ማለት ነው። ከዛ ውስጤ ጥርጣሬ አለ እና በጥርጣሬ ብቀጥል ትዳሬም አደጋ ውስጥ ነው፣ ቤተሰቤም እዚህ ጋር ከእህቴ ጋርም አደጋ ላይ ነው የምሆነው ማለት ትክክለኛ ግንኙነት አይኖረኝም። እውነት ቢሆን ደግሞ እላይ ላይ ምንም ነገር እንዲያደርጉ አልፈልግም። ስለዚህ ያለኝ አማራጭ እጅ ከፍንጅ መያዝ ነው። ገባ አይደለ? እጅ ከፍንጅ ያዝኳቸው ማለት ወይ ትዳር ይበተናል ወይ ደግሞ ጥርጣሬ የውሸት ነው ማለት ነው። እውነትም እነሱ ትክክለኛ ሰዎች ናቸው ብዬ እንዳምን ነው ካሜራ ያስገጠምኩት ማለት ነው። ከዛም በኋላ ይገርማል ለአንድ ሳምንት ምናምን በቃ ፈራው check ማድረግ ማለት ቢይዛቸው ምን ያህል ከባድ ነው ደግሞ በቃ ትክክል አይሆን ያደረግኩት ምናምን ነገር ብዬ በጣም ፈርቼ ምናምን። ከዛም በኋላ የሆነ ቀን ማታ ላይ ነው እና በጣም መሸ። ከዛ እንደነገርኩ እንደውም ትነግርሃለች እንትኗም ካሸሯ ምናምን ሄድኩኝ እዛ ስሄድ ማለት ነው እና መሽቷል። እሷ በር ላይ ቆማለች እህቴ ማለት ነው። ከዛም በኋላ በጣም ደነገጠች ከምታስበው በላይ እና የእሱን ጃኬት ትለብሰዋለች ማለት ነው። ከዛ ምንድን ነው ምናምን ነገር ብዬ በእሷ ንዴት ነው ገብቼ በቃ እንዳለበት ብጬው ግሮሰሪው ምናምን ምናምን ካሸሯም በእሷ ምክንያት ምናምን ሊመስልሻ ብቻ በቃ በጣም ተናደድኩኝ። የእሱን ጃኬት ለብሳ እየጠበቀችው ነገር ነው ማለት ነው። እንግዲህ ሲወጣ የት እንደሚሄዱም አላውቅም። ከዛም በኋላ ቀጥታ ሄጄ ምንድን ነው ያደረኩት እዛ በጣም በቃ በጠበስኩት ግሮሰሪውን በንዴት ቀጥታ መጥቼ ካሜራውን ያየሁት ማለት ነው። Check አረኩት። Check ሳረገው እንደፈራሁት እኔ በሌለውበት ቀን ላይ ያው ማውራት አይጠበቅብኝም፣ ቪዲዮውን አይተኸዋል። እንደዚህ አይነት ቪዲዮ አየው ማለት ነው። ከዛም በኋላ በቃ እኔ የማደርገውን አላውቅም። ማለት በጣም ከባድ ነው። በራስህም ሆነ ስታስበው አሁን በጣም ተረጋግቼ ነው እያዋራሁ ያለሁት ማለት ነው። በራስህ ቦታ ሆነህ የምታስበው እኔ እንደውም ያደረግኩት በጣም ቀላል ነገር ነው። በህግም በኩልም ያስቀጠዋል ማለት በትዳር ላይ እኔ የ80 ሚስቱ ነኝ እና በትዳር ላይ እንደዚህ አይነት ነገር ማድረግ በህግ በኩልም ያስቀጠዋል፣ ነውር ነውም። ስጨምርም ደግሞ እንደዚህ በጣም ከባድ ነው። So በቃ ማድረግ ያለኝ አማራጭን ተጠቀምኩኝ ማለት ነው። ይኸው ነው።
ከባድ ነው በጣም። ውድ ቤተሰቦች፣ እኔ ይሄን ነገር ደግፌ አይደለም፣ ያደረገችው ነገር ልክ ነው፣ ስለ ካሜራውም እሱ ላይ ስለደረሰው ጉዳት ልክ ነው እያልኩኝ አይደለም። ግን እሷ እንዳትከሰስ እሷ እንዳትታሰር ያደረገው ፋሲል ነው። ለምን ብለን ስንጠይቅ ስናጣራ እንግዲህ የደረስንበት ነገር ይሄንን ነው። ምክንያቱም ፋሲል ለእሷ በጣም ሲከራከር ነበር። እሷ እንዳትታሰር የአቅሙን ያህል ሲጥር ነበር። ከዛ እሱ ነገር ደግሞ እኛን ጥርጣሬ ውስጥ ከተተን ስናጣራ ደግሞ ይሄን የመጣው። እሺ አንድ ነገር እንድትነግሪኝ እፈልጋለሁ። ፋሲልን እንዴት ነው ያገትሽው? እንዴት ነው እስቲ ያን ጉዳት ያደረስሽበት? ምክንያቱም እሱ ነገር አላወራንበትም።
በቃ እንደዛ እንትን ካልኩት በኋላ ቀጥታ ሲመጣ ያደረግኩት ነገር ሁሌ ቤት እንደገባ ውሃ ነው የሚጠጣው እና በቃ ቀጥታ በጣም ተናድጄ ነበር ከምታስበው በላይ ማለት ነው። እና በቃ አለቀስኩኝ ምናምን። እንደዛም ሆኖ ደግሞ ማለት ነው እኔን ለማረጋጋት አልመጣም። ማለት እንደዛ እንኳን አግኝቸው ማለት በቃ ከእሷ ጋር ነው መሄድ የመረጠው የዛን ቀን ራሱ ማለት ነው። አምሽቶ ነው 6 ሰዓት 7 ሰዓት ነው የገባው ማለት ነው። ከዛ በዛ ሰዓት አልተኛሁም ምናምን ምናምን በቃ ቀጥታ ሲመጣ ውሃ ውስጥ ነው የጨመርኩት ማለት ነው።
ምንድን ነው የጨመርሽው?
እሱ እኮ አስፈላጊ አይደለም። ብቻ መድኃኒት ነገር ነው። ጉዳት የሚያደርስበት አይደለም ማለት ጉዳት ቢያደርስበት ኖሮ በውስጡ ምናምን እስከ መሞትም ቢያደርሰው ነበር። ግን በዛ ሰዓት እሱን ለመግደል ሳይሆን አላማዬ በቃ በጣም ስሜታዊ ስለነበርኩኝ እንትን አደረግኩት። ውሃ ስለሚጠጣ ውሃ ውስጥ ተኛውኝ። እንቅልፍ አልያዘኝም፣ ግን አልጋ ምናምን አልጋ ልብስ ምናምን ለብሼ ተኝቼ መጣ። ከዛ ቁልፍ ከፈትኩለት ምናምን ምንም አልተናገርኩትም፣ ገባ። ከዛ እንደገባም እንዳሰብኩት ማለት ቀጥታ ገባና ውሃውን ጠጣው ማለት ነው። ወዲያው መጣ። 10 ደቂቃ እንደቆየ ወደቀ። ጨለማ ነው፣ ሌሊት ነው፣ ማንም ሰው አልነበረም ምናምን። በጣም በሰዓቱ ያው ሲንቀጠቀጥ ምናምን ትንሽ ፈርቼ ነበር። ግን በጣም እየታየኝ ያለው ምንድነው እንዴት ከገዛ እህቴ ጋር እንደዚህ አይነት ነገር ያደርጋል የሚለው ነው። ከዛ ስሜታዊም ነበርኩኝ ምናምን ነገር ወስጄ እዛ አሰርኩት ማለት ነው። ከዛ እዛ ስሬው ማለት ስልኩ እኔ ጋር ነበር፣ አግኝታችሁታል አይደለ? ስልኩ እኔ ጋር ነበርና
ስልኩን አንቺ ጋር ነው ያገኘነው። ሲፈትሽ ቤቱ
አዎ፣ ስልኩ እኔ ጋር ነበር ማለት በቃ ወዲያው እንዳሰርኩት ምናምን ነገር ስልኩን ተቀበልኩት። ስልኩን ተቀብዬው ሳየው text አለ፣ ቴሌግራም ላይ የሚያወሩት ነገር አለ። ከዛ ጭራሽ ደግሞ ትልክለታለች ማለት ነው። በቃ አሪፍ ጊዜ ነበር ያሳለፍነው ምናምን ምናምን የሚል ነገር አየሁኝ ማለት ነው። ማለት ከኔ ጋር ለካ በቃ ከኔ ጋር መተኛቱን ሊያስጠላው ነበር በዛ ሰዓት ላይ ማለት ነው። ለካ ከእህቴ ጋር የሆነ ግንኙነት ስለጀመረ ነው። ስለዚህ በጣም በቃ በጣም ተናደድኩኝ ማለት ሳየው አሪፍ ጊዜ ነበር ምናምን ገባህ ቤት ምናምን የጠፋህብኝ ምናምን የዛን ቀን እንኳን በቃ እዛ ያሰርኩት ሰሞን አካባቢ እንኳን በጣም በቃ ከማንም ከእናቱ በላይ እሷ ነች text የምትልክለት የምትደውልለት ማለት ነው።
እኔ ግን እሷን እንዴት ላርጋት ማለት አንደኛ ቤተሰብ ላይ ነው የምትኖረው እሷ እንትን ማለት እናቴ ታዝንብኛለች ብዬ ነው እንጂ እሷንም አብሬ የሆነ ነገር ባደርጋት በጣም ነው ደስ የሚለኝ ማለት ነው። ገባ አይደለ? በጣም ከባድ ነው፣ ግን እናቴ ታዝናለች። እሷን አጣ መኖር አልችልም። ገባ አይደለ? ስለዚህ ያለኝ አማራጭ እሱ ነው። ከዛ አየሁት፣ ፎቶ ማየት ጀመርኩኝ ምናምን በቃ በድብቅ ይገናኛሉ ምናምን ነገር። ከዛም በኋላ በቃ ለእኔ ጊዜ ያልሰጠኝ ማታ እንኳን ሲገባ ጀርባውን አዙሮብኝ የሚተኛው እኔ ስላልፈለገኝ ነው፣ ከእሷ ጋር የሆነ ግንኙነት ስለጀመረ ነው ብዬ በጣም ተናደድኩኝ። ሂጄ ጥቃት አደረስኩበት ማለት ነው። ከዛም በኋላ ነው በቃ
እንግዲህ እንዳይወልድ ምናምን አስበሽ ነው ያን ጉዳት ያደረስሽበት።
በቃ ከኔ ሌላ ሴት ጋር እንዳይሄድ ከዚህ በኋላ ማለት ላሳየው ስለፈለግኩኝ ነው። በቃ እኔ እንደፈለግኩ እየኖርኩኝ እሱ ግን እንደፈለገ እንዳይኖር ማድረግ ስለፈለግኩኝ ነው እንደዚህ ያደረግኩት።
እዚህ ነገር ላይ አንድ ነገር ልንገርሽ እና እኔ እንትን እያልኩ ሳይሆን እዚህ ነገር ላይ ተሳታፊ እህትሽም ነች። እህትሽን ተወቃሽ ሳታረጊ እሱ ላይ እንደዚህ አይነት ጉዳት ያደረስሽበት ምክንያት አልገባኝም።
No፣ አሁንም ተወቃሽ አይደለችም እያልኩ አይደለም፣ ግን እንደነገርኩ ነው። እህቴ ጋር የሆነ ነገር ባደርግ እናቴ ነች የምትጎዳብኝ። ገባ አይደለ? እናቴ ጠዋት ጠዋት እኔ already ትዳር ይዣለሁ። እሷ ግን ጠዋት ጠዋት እያወጣች እናቴ በስነ ስርዓት
እሱም ለእናቱ እኮ አንድ ልጅ ነው። እንደውም አንቺ ለእናታችሁ ሁለት ናችሁ ወይ ከዛ በላይ የምትሆኑ ይችላላችሁ።
በቃ ምክንያቱም እህቴ እናቴ አሁን እሱ ስለ እሱ እናት አይመለከተኝም። ቅድም እንኳን መጣ እንዴት እንዴት ስትሆን እንደነበር አይተሃል አይደለ? በቃ በመጣሽ ቁጥር እኔ ጋር ከድሮም ጀምሮ እንኳን አሁን ጉዱን ሰምታ እንኳን የማትበገር አይነት እናት ነች ያለችው። ስለዚህ እሷም ህመሙን ትየው። እኔ ግን እህቴ የሆነ ነገር ባደርጋት ስለ እህቴ አያገባኝም፣ አይመለከተኝም። እናቴ ግን ትጎዳብኛለች። አብስሎ የሚሰጣት እንኳን ሰው የለም፣ የሚረዳት ሰው የለም። እሷ ነች ሰርታ የምታበላት፣ አብስላ የምታበላት እሷ ነች። መድኃኒቷን የምትሰጣት እሷ ነች። የሆነ ነገር አደረኳት ማለት እናቴም ትሞትብኛለች። ገባህ አይደለ? ለእናቴ ብዬ ነው እንጂ እሷን ከእሱም በላይ ነበር ማደርጋት። ገባህ አይደለ? ለዛ ነው እንጂ በእህቴ ለእህቴ አግዢ ለእህቴ ወግኝ እሷ ጥፋተኛ አይደለችም እያልኩ አይደለም። በጣም ጥፋተኛ ነች። ከዚህ በኋላም ደግሞ እህቴ ልትሆንም አትችልም ማለት ነው። በቃ ትቻታለሁ፣ ጭራሽ ነው የተውኳት። ግን ደግሞ የሆነ ነገር ጥቃት ባደርስባት እናቴ ትጎዳብኛለች። መጎዳት ብቻ ሳይሆን ህይወቷንም ልታጣ ትችላለች። መድኃኒት የሚሰጣት
ለዚህ ነገር ተጠያቂ ማን ነው ብለሽ ታስቢያለሽ? ማለት ከባለቤትሽ የመጣ ነው ከእህትሽ የመጣ ነው? መንስኤው ምንድን ነው ብለሽ ታስቢያለሽ? Cheat እንዲያደርጉ የሆነ ሰው የሆነ ነገር መስመር አልፎ መሄድ አለበት አይደል? አንድ ሰው cheat ለማድረግ ግዴታ የአይን contact ብቻ ስላለ ምናምን አይደለም። አንድ ሰው አልፎ ያን ነገር እንዲፈጠር የሆነ መንገድ መሄድ አለበት። ስለዚህ ከሁለቱ ማን ነው ያን ሂደት ሄዶ እዚህ ነገር ውስጥ እንዲገቡ ያደረገው ብለሽ ታስቢያለሽ? ባለቤትሽ ወይስ እህትሽ? Cheat ለማድረጋቸው ዋነኛ ባለድርሻ or ደግሞ ዋነኛ ባለቤት ሁለቱም ጥፋተኛ ናቸው። እንትና እንትና ልልሽ አይደለም፣ ግን ስናጣራ እንደርስበታለን ማን እንደሆነ። ግን አንቺ ማን ይመስልሻል? ማወቅ ስለምፈልግ ነው በአንቺ በኩል ያለውን ምልከታ።
እንዴት መሰለ፣ ባለቤቴ በጣም ዝምተኛ ሰው ነው። እንደዚህ ሴትም ደፍሮ የማናገር እኔ እንኳን በፊት እንኳን ስንተዋወቅ እኔ ነኝ እንደውም የማናገረው እንደዚህ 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 የምለው ማለት ነው። ይሄን ያህል የሚፈጥን አይነት ሰው አይደለም። ቀስ ያለ ሰው ነው ምናምን ፍላጎት እንኳን ቢኖረው እንደሌለው የሚያስመስል አይነት ሰው ነው። እኔ ሲመስለኝ እሷ ነች ማለት እሱ ጥፋተኛ ነው፣ በቃ መቀበል አልነበረበትም።
እኔ ይኸውልሽ እኔ እየደገፍኩት አይደለም፣ ግን እሷ ነች ብለሽ የምታስቢ ከሆነ ይሄ ሁላ ቅጣት ይሄ ሁላ ጫና እሱ ላይ ማበርታቱ እኔ ትንሽ እንትኑ ስላልተዋጠልኝ ነው። ለዛ ነው
በቃ እንደነገርኩ ነው ማለት የፈለገ ነገር ገፍታ ብትመጣም እሱ መቀበል አልነበረበትም። እኔ ከሌላ ሴት ጋር እንኳን እኮ ቢሆን ምንም አይቆጨኝም። ገባህ አይደለ? ከገዛ ከእህቴ ጋር ጥፋተኛ ሊሆን የሚችለው እሱ ነው። በቃ እሷም ጥፋተኛ ሆና እያለ ገፍተው ብትመጣ መቀበል አልነበረበትም። ሲቀጥል ደግሞ እኔ እሱን ነው የምወደው፣ በጣም ነው የምወደው። ገባህ አይደለ? እኔ ብዙ እድል ነበረኝ፣ ግን ያን ሁላ እድል ብዙ ሰው ትቼ ከእሱ ጋር የሆንኩት እሱን ብዬ ነው አይደለ? የሚያሳዝነኝም ደግሞ ያቃጠልኩት ጊዜ ነው። ገባህ አይደለ? እሱን ብዬ በጣም ብዙ ነገር ትቻለሁ። ቤተሰብ ትቼ ገና በልጅነቴ ነው ከእሱ ጋር መኖር የጀመርኩት ማለት ነው እንጂ እሱ ጥፋተኛ እሷ ጥፋተኛ አይደለችም እያልኩ አይደለም። ግን ገፍታ ብትመጣም እንዲ አንቺ እህትሽ አይደለች እንዲህ ብሎ ነው እንትን ማለት ያለበት እንጂ ተቀብሎ እንደገና ከዛም በኋላ እኮ እሷ ጀመረችለት እንጂ ከዛም በኋላ እኮ የቀጠለው እኮ እሱ ነው አይደለ እንዴ? ማለት እሷ እንደዚህ እንደዚህ ብላ ፊት ባይሰጣት ሲጀመር ፊት ታያለች። ፊት ባይሰጣት እንደዚህ አይነት ነገር አታደርግም። እሷ አሁን እኔ አሁን የምልህ ማን ይመስልሻል ላልከኝ እሷ ፈጥና ሊሆን ይችላል። በቃ እንደዚህ እንደዚህ ለማድረግ ፈጥና ሊሆን ይችላል እንጂ ከዛም በኋላ የሚያስቀጥለው እሱም ነው። በቃ አብሮ ናቸው ሁለቱም ማለት ነው። ገባ አይደለ?
ገብቶኛል። እሺ፣ ችግር የለውም። እህትሽን እናስገባትና ለምን ይሄን ነገር እንዳደረግሽ ደግሞ ከእሷ መስማት አለብን። ያው እንግዲህ ፋሲል ከእናቱ ጋር ሐኪም ቤት ነው ያለው። በደረሰበት ጉዳት ሰውነቱ ላይ እንግዲህ ክትትል እያደረገ ስለሆነ የዶክተሮቹንም ዛሬ ክትትል ስላለው ከእናቱ ጋር ከኛ ሰዎች ከግማሻቸው ጋር ሆነው ሄደዋል። እነሱ ክትትል ላይ ናቸው። ሲመጡ እንግዲህ የምንገናኘው ነገር አሁን እህትሽ መግባት አለባት። ከእሷ በጣም ብዙ ጥያቄዎች አሉ። እስካሁን አላመነችም። እኔ አይደለሁም ቪዲዮ ላይ ያለሁት እያለች ነው። እና ውድ ቤተሰቦች እህቷ ትግባና ከእሷ በጣም መረጃ እናገኛለን ብዬ አስባለሁ። ምክንያቱ ለምን አስፈለገ cheating ኡ ማስመሰሉ ለምንድን ነው የሚለውን ነገር የገዛ እህቷን ባል ጋር እንደዚህ አይነት ግንኙነት መግባቱ ለምን አስፈለገ የሚለውን ከእህትየው እንሰማለን። ወደ እሷ እንለፍ። ውድ ቤተሰቦች እንግዲህ ተመልሰን ተገናኝተናል። ያው ከእህትሽ ጋር አውርተናል። አሁን ደግሞ ከአንቺ ጋር የምናወራበት ሰዓት ነው። እንደ ቅድም አይነት ክርክር አልፈልግም፣ ንትርክ አልፈልግም። እኛ ማስረጃ ይዘናል፣ መረጃ ይዘናል። አሁንም አቋምሽ እኔ አይደለሁም ነው የምትይው?
አዎ፣ እኔ ስለምንም ነገር አላውቅም። ወጥቼ ምን እንዳወራችሁ ስለምን እውነታ ላይ እንደደረሳችሁም አላውቅም። ስለምንም ነገር አላውቅም። አሁንም ቢሆን ስለምንም ነገር አላውቅም።
እባክሽ እስቲ በእልህ ምናምን ሳይሆን አንዴ ቆይ ስሚ።
አያስፈልግም። አታምንም አይደለ? ይኸውልሽ ይሄን ቪዲዮ ማለት ነው። ይሄን ቪዲዮ በመጀመሪያ ለማዬ ነው ማሳየት በክብር ሂጄ ማለት ነው።
ይሄ ቪዲዮ
ሲቀጥል ደግሞ አዳምጪኝ። ሲቀጥል አውቃቸዋለሁ ለምታያቸው ሰዎች እንዳለ ለምሳሌ ለፍቅረኛ ፍቅረኛ አለኝ ታያለሽ አይደለ? ለሱ ቀጣይ ደግሞ social media ላይ ነው የምለቀው ማለት ነው። ከዛም በኋላ ያኔ ታምኛለሽ።
ያንቺ ካልሆነ ችግር የለውም ልቀቂው፣ ላኪ።
አሁን እንደዚህ ማድረግ የለብሽም። ይሄን ነገር አታርጊው። አዳምጪኝ፣ አዳምጪኝ። ቆይ
እስቲ ቆይ እናት የአንቺ ቪዲዮ ካልሆነ ላኪላቸው ለጓደኞቿ።
እንደዚህ አታርጊ፣ እንደዚህ አታርጊም።
አምጪ ስልኬን። ምን ማለት ነው?
የአንቺ ቪዲዮ አይደለም አይደለ እንዴ? የአንቺ ቪዲዮ ካልሆነ ምን አስፈራሽ?
በቃ የአንቺ ቪዲዮ አይደለም አይደለ? እኔ አይደለም ብለሻል አይደለ? ምን የሚያስፈራሽ?
የአንቺ ቪዲዮ ካልሆነ እኮ ቢላክም ምንም ቢሆንም ችግር የለውም።
እሺ የኔ ቪዲዮ ነው።
ጎበዝ። እሺ
የኔ ቪዲዮ ነው። ግን ደግሞ
እባክሽ ቆይ እንደሱ እባክሽ
እንደዚህ አታደርጊም፣ መሆን የለበትም።
እኔ ስሚ
መጀመሪያ አዳምጪኝ።
እሺ
የኔ ቪዲዮ ነው፣ ግን ደግሞ የቪዲዮ እውነታ ደግሞ አለ።
ይህ ቪዲዮ እውነት አለ ማለት እኮ አልገባኝም። ከእህትሽ ባል ጋር እርቃንሽን ተኝተሽ የሚያሳይ ቪዲዮ ነው።
ነገርኩህ እኮ። ቆይ መጀመሪያ አዳምጪኝ።
እና እውነት አለኝ እያልሽ ነው።
እውነት አለኝ።
ልስማሽ።
በቃ እንደ ማንኛውም ሴት እህቴ ቤት እሄዳለሁ። እህቴ ቤት ስሄድ እሷ ስለማትኖር ያው አንዳንድ ነገሮችን እሰራለሁ፣ ምን እላለሁ። እሱም ደግሞ በቃ በጣም ታታሪ ሴት ነኝ፣ እሰራለሁ። ባህሪም እንደነገሩ ነው፣ አሪፍ ባህሪ፣ ጥሩ ባህሪ ነው ያለኝ። እና በቃ በምሰራ ሰዓት እኔ እና እሱ በቃ መፈላለግ ጀመርን በመሀል። በቃ በጣም እሱም ትሪት ያደርገኛል፣ እኔም ደግሞ በቃ እሰራለሁ ማለቴ በቃ በአጋጣሚ ስትቀራረብ የሚመጣው ነገር የለም። በቃ በጣም ተቀራረብን። እሷም ደግሞ በቃ እቤት አትውልም፣ ያው ግሮሰሪው ጋር ነው የምትውለው። እዛ በምትውል ሰዓት በቃ ክፍተት ተፈጠረ። በቃ እኔም ሂጂ ትለኛለች አንዳንዴ፣ ሂጂና ለባሌ አንዳንድ ነገር አድርጊለት ትለኛለች። በዛ ሰዓት እኔ በቃ ስሰራ ምን ስል በቃ እሱ ዝምተኛ ነው፣ አያወራም። እና ባያወራም እሱ እኔ አወራዋለሁ። በቃ ምግብም ሳቀርብለት እያጎረስኩ እየተጎራረስን መብላት ምናምን ጀመርን። በቃ በመሀል ተፈጠረ መዋደድም እየመጣ ሄደ ማለት ነው።
ስለዚህ አልገባኝም። ታዲያ ልክ ነኝ እያልሽ ነው?
ልክ አይደለሁም፣ ግን በቃ ክፍተት ነው። በቃ እኔም ደግሞ በብዛት እዛ ቤት ስለሚሄድ
ገብቶሻል የምትለው ነገር
አልገባኝም።
ማለት እኔ ግልጽ እየሆነልኝ አይደለም። እህቴ ጋር ለስራ ለግዛት ምናምን ስለምመጣ ከባሏ ጋር ተዋደድኩ ግንኙነት እስከማድረግ ደረስን እያልሽ ቀለል አድርገሽ እያወራሹ ነው። ገብቶሻል? አልገባኝም። ልክ ነው ይቻላል ነው እንደዚህ አይነት ነገር?
ያው ልክ አይደለም እኮ ልክ አይደለም፣ ግን በቃ ተፈጠረ።
አንቺ አፍሽን ሞልተሽ ታወሪያለሽ እንዴ ደግሞ?
በቃ እንዴ የራስሽ የሰጠሽው ክፍተት እኮ ነው። ክፍተት ሰጠሽ። በቃ እኛ በመሀል ተዋደድን። አለቀ በቃ።
አፍሽን ሞልተሽ የምታወሪው ልክ ነው ይሄ?
ልክ ነሽ፣ አጥፍቻለሁ። ያረኩት ነገር እኮ ያረኩት ነገር እኮ አጥፍቻለሁ።
እንደዚህ እንደዚህ
ይቅርታ እምልሻለሁ እኮ ከይቅርታም በላይም ነው።
አልፈልግም። እኔ ከዚህ በኋላ እህትነትሽን እኮ አልፈልገውም እኮ ሰማሽኝ አይደል? ግን እንደዚህ በ confidence እንደዚህ
ምክንያቱን እኮ አላወቅሽም። ምክንያቱን አሁንም ቢሆን ምክንያቱን አላወቅሽም። ስለዚህ ይቅርታ አድርጊልኝ። በቃ ይቅርታ አጥፍቻለሁ። ግን ደግሞ በቃ እሱ ያሳየኝ ፊት ነው። በቃ እሱ ያሳየኝ ፊት ነው። ሁሌ የሚነግረኝ ስለ አዳምጪኝ እሺ። ሁሌ የሚነግረኝ ስለ ጥሩነቴ ነው። እናቱ ደግሞ በጣም ነው የምትወደኝ እና በቃ
እና መግባት አምሮሽ ነው
ስለ ጥሩነቴ ሲነግረኝ በቃ እህቴ ነሽ፣ እህቴ ነሽ፣ እህቴ አይደለሽ
እኔ እኮ እህትሽ እኮ ነኝ። የፈለገ ነገር ምን ባለጌ ነሽ አንቺ! እንዴት ነው ማላቅሽ? እንዴት ነው አብረን አድግ እንዴት ነው ማላቅሽ?
በቃ ተፈጠረ አልኩሽ እኮ በቃ ተፈጠረ።
እንደዚህ ነሽ። ምንድን ነው የተፈጠረው?
በቃ ተዋደድን፣ ተዋደድን በቃ ምን ይሁን በቃ እውነቴን ነው፣ ተዋደድን በቃ።
ለምንድን ነው የተፈጠረው? አንቺ አፍሽን ሞልተሽ እኔ እኮ እህትሽ እኮ ነኝ እንዴ።
በቃ።
በቃ ማለት ምን ማለት ነው? እንዴት ነው አፍሽን ሞልተሽ እንደዚህ አይነት ነገር ትናገሪ የምትችይው?
አንቺ ክፍተቱን ያመጣሽው አንቺ ነሽ። እኔም ደግሞ በቃ ከባሌ
የምን አባሽ ክፍተት ነው የምትይው? ልቀቀኝ።
ከማፈቅረው ባል ይልቅ እሱ የሚሰጠኝ ጊዜ ለእኔ በቃ ምቾት
ባለጌ ሴት ነሽ አንቺ። እንዴት ነው የማላውቅሽ እስከ ዛሬ ድረስ?
እንዴ?
ቆይ ያልገባኝ ነገር፣ ቆይ አንዴ ባልሽን ወድጄዋለሁ ቀለል አድርገሽ ባልሽን ስለወደድኩት ተይልኝ እያልሻት ነው።
በቃ በመሀል ተፈጠረ። ምንም ይሄ እኮ ፍቅር ነው እኮ።
የምርሽ ነው?
ፍቅር ነው።
የምርሽ ነው የምታወሪው?
ፍቅር የምትገድቢው ነገር አይደለም። እህቴ ነሽ፣ በጣም ወዳታለሁ።
እኮ ቆይ አንዴ። ስለዚህ ምን ይሁን?
በቃ እሷ ትውጣና እኔ እና እሱ አንድ ላይ እንኑር።
አንዴ አንዴ ቆይ።
እሱም ቢሆን አንቺን አቅፎ እኮ Text አየዋለሁ።
አንዴ ምን እያልሽ ነው? አዳምጪኝ።
ስለዚህ በመሀላችሁ ያልተግባባችሁን ነገር አለ። ስለዚህ ያው ወደድኩት
እባክሽ ተረጋጊ፣ እባክሽ እባክሽ። እኔ አልገባኝም ማለት ቀለል አድርገሽ የእህትሽን ባል ወድጄዋለሁ ተይውና እኔ ላግባ እያልሻት ነው በአጭሩ በሚገባኝ አማርኛ።
እንዴ እኮ አይደለም እና ያኔ እኮ ደግሰሽ ምናምን መዳር እኮ አይጠበቅብሽም ነበር። ያኔ እኮ አንቺ ነበርሽ ማግባት የነበረብሽ።
ቅንጣት ያክል ፍቅር የለኝም፣ ግን ደግሞ እቤት ሂጂ በምትይኝ ሰዓት እኔም ደግሞ በቃ ያኔ በሚያደርግልኝ ሰዓት ከአንቺ ይበልጥ ለእኔ treat ያደርግልኛል፣ ይነግረኛል እንደሚወደኝ፣ የኔ አይነት ሴት አይቶ እንደማያውቅ ይነግረኛል። እና እኔ ምን ላድርግሽ?
አንቺ መች ነው አይደለም አንቺ ሜሮን፣ መች ነው እንደዚህ ሆንሽ?
ሴት ደግሞ እንደዚህ የሚላት ሆነ ልትወድ ትችላለች።
እኔና አንቺ እንደዚህ ነበርን እንዴ? እኔ እኮ እህትሽ እኮ ነኝ።
አሁንም ቢሆን እኮ በጣም ነው የምወድሽ፣ ግን ደግሞ በቃ በመሀላችን ተፈጠረ።
ሰይጣን ነሽ ሲጀመር፣ አንቺ ሰይጣን ነሽ። ሰማሽኝ አይደል? ሰይጣን ነሽ አንቺ።
አሁንም ቢሆን በመናደድ ምንም የምታመጪው ነገር የለም። እኔ እና እሱ ተዋደናል። በቃ አንቺ ከዚህ ቤት ወጥተሽ እኔ እና እሱ ፍቅራችንን እንጨርስበት።
አፍሽን ዝጊ፣ አፍሽን ዝጊ።
በቃ።
አስወጣልኝ። እንደውም አልፈልጋትም። በቃ
እኔ አልገባኝም ማለት ህልም መስሎኛል። የምርሽ ነው? የእህትሽን ባል ወድጄዋለሁ።
ያው ጊዜ ሰጠኝ፣ አንድ ላይ ሆነን ተዋደድን። በቃ ይሄ ኃጢአት ነው እንዲህ መዋደድ? እነሱ ጋር ፍቅር አልነበረም ማለት እኮ ነው። ይሄ እኮ በቃ ተዋደድን በቃ።
ኧረ ገብቶሻል? የእህትሽ ባል ነው ፋሲል፣ የእህትሽ ባል ነው።
እንደውም እኮ እውነታውን አሳያት እንደማይወዳት። እንደውም ለእህቴ ጥሩ ነገር ነው ያደረኩት። አይገርምም?
የምር እንደዚህ አይነት
በጣም አሪፍ።
ጥሩ ነው ያደረኩላት። እንደማይወዳት አሳየኋት አይደል?
ዝም በይ በቃ።
ወደድኩት በቃ።
አንቺ እንዴት ነው ቆይ እንደዚህ መናገር የሚቻለው? እንደዚህ
አንቺ
አይደለም እንዴ? ዝም በይ ቆይ፣ ዝም በይ በቃ። አንቺ አፍሽን ዝጊ። ዝም በይ፣ ዝም በይ፣ እንዳትነካኝ አንተ ዝም በይ።
ጩጩን ትያለሽ።
ቆይ አንዴ ቆይ አልገባኝም። እኔ ራሱ ህልም መስሎኛል። እባክሽ ተረጋጊ።
እኔ በጣም ራሴን እያመመኝ ነው።
ልክ ነሽ፣ ጤነኛ ነሽ ማለት እኔ አሁን አንቺ ስለ አንቺ ሲወራ ነበር በጣም መልካም እንደሆንሽ፣ በጣም ትሁት መሆንሽ።
አሁንም እኮ መልካምነቴን የሚያፈርስ ነገር ምን አደረኩ?
እኔ ጭራሽ
ሰይጣን ሰይጣን ነሽ አንቺ። ዝም በይ፣ አፍሽን ዝጊ።
መልካምነቴን የሚያፈርስ ምን አደረኩ?
ገብቶሻል።
እያልከኝ ነው አንተ?
የእህትሽን ባል ወደዋለሁ ተይልኝ ተይልኝ ላግባው እያልሻት ነው።
የእህትሽን ባል እኮ ነው እያልሽ ያለሽው። እየሰማሽኝ ነው?
አገባዋለሁ ደግሞ አንድ ላይ እንሆናለን። በተራሽ አንቺም ያው ሚዜ ትሆኛለሽ።
እንዴ ይሄ ነገር ቀልድ ነው ማለት ይሄን ያህል ጥላቻ አለብሽ ከእሷ ጋር የልጅነት ቂም በቀል ምናምን?
ጥላቻ ይሄ ጥላቻ አይደለም። በጣም ነው የምወዳት አልኩህ እኮ።
አንቺ እውነት እውነት አንቺ የማማ ልጅ ነሽ?
አዎ ነኝ።
አይደለሽም።
ምንም የተቀየረ ነገር የለም እኮ።
አይደለሽም። የሆነ ነገር ሁነሻል።
በቃ ስለማይወድሽ ነው።
የሆነ ነገር ሁነሻል። ዝም በይ። እኔ ማመን የማልችለውን ነገር አትበይኝ።
ስለማይወድሽ ነው በቃ። እኔን ይወደኛል በቃ ይወደኛል በቃ።
በቃ ዝም በይኝ፣ ዝም በይ።
በቃ ይወደኛል።
እኔ ማመን የማልችለው ነገር አትበይኝ። ዝም በይ፣ ዝም
ይሄ ማመን እኮ
በቃ ይኸውልሽ፣ አንቺ እስቲ ቆይ አንዴ ቆይ እኔ ስሚ አንቺም ዝም በይ አንዴ ዝም በይ።
በይ በቃ በቃሽ። እስካሁን በጣም ታገስኩ።
ይኸውልሽ እኔ አንድ ነገር ልንገርሽ።
እየሰማት አይደል የምትለውን ነገር?
ቆይ አንዴ ይኸውልሽ እኔ ሲጀመር የምትናገሪው ነገር ይሄ ጤነኛ ሰው ሊያደርገው የሚችል አይደል። የደበቅሽው ነገር ይኖራል ወይ ከጀርባ። እኔ ባለኝ የስራ ልምድም የህይወት ታሪክም እንደዚህ አይነት አይን አውጣ ቢገጥመኝም የሆነ ምክንያት ይኖር። ይኸውልሽ እኔ አሁንም ቢሆን ይኸውልሽ ይሄ ቪዲዮ አልፖስተውም ማለት አይደለም።
ምክንያት አለኝ።
ይኸውልሽ እኔ አንቺ የምር ይሄን ነገር ያረግሽው ሆን ብለሽ ነው ወይስ ሌላ ነገር አለ ከጀርባ የሚለው መስማት ፈልግ። እውነቱን ማትናገሪ ከሆነ ይሄን ቪዲዮ እንደተባለው post ተደርጎ social media ላይ ራስሽን ስትዋረጅ ማየት ትፈልጊያለሽ?
እንደዛ እንደዛ አልፈልግም። ከኋላ
አደርገዋለሁ። እሱ ባያደርግ እንኳን እኔ አደርገዋለሁ። እሺ ሰማሽኝ አይደለ?
ይኸውልሽ እውነታው ይሄ አይደለም፣ ሌላ ነገር አለ እንጂ ይሄ ወድጄው ምናምን የምትይው ድራማ
የምነግርህ እውነት አለ አለ የምነግርህ እውነታ እኮ እሷ ትውጣ፣ እውነታውን እኔ እነግርሃለሁ። ችግር የለም።
አልወጣም። ለምንድን ነው የምወጣው?
ትወጫለሽ።
አንቺ ውጪና እኔ ከእሷ ጋር ላውራ።
አልወጣም፣ አልወጣም፣ የትም አልወጣም። ስለ እኔ እኮ ነው አይደለ? አልወጣም፣ የትም አልወጣም። ትናገራታለሽ እዚህ ቁጭ ብለሽ። እሺ
ይኸውልሽ አንቺ እንደዚህ እየሆንሽ እኔ ከሰው ይኸውልሽ
አልወጣም፣ መቼም አልወጣም፣ የትም አልወጣም። በቃ
ትወጫለሽ። አስወጣትና የምነግርህ ነገር
እኔ እና አንቺ እናውራ።
ዝም በይ አንቺ አፍሽን ዝጊ።
አስወጣት አስወጣት።
አንቺ ውሻ ውሻ ነሽ። እሺ ልቀቀኝ። አንተ ደግሞ አፍሽን ዝጊ።
ምንም
አንዴ ዝም በይ ዝም በይ አንቺ ዝም በይ ትነግሪኛለሽ።
እኮ አስወጣት እሷን እኔ እውነታውን ልንገርህ።
ዝም በይ። ይኸውልሽ እኔና አንቺ አንዴ ቆመን እናውራ።
እውነታውን ተናገር። አልፈልግም። አልወጣም። እኔ እኮ ነኝ።
እኔና አንቺ ቆመን እናውራ ይኸውልሽ
እኔ እኮ ነኝ አይደለ? ባለቤቷ እኔ ነኝ አይደለ? እኔ ነኝ። ስለዚህ እውነታውን ብላለች አይደለ? እውነታውን ትናገር
ለእሱ ነው እውነታውን የምነግርህ።
ትናገራለች።
የትም አባሽ አትሄጂም እውነቱን ሳትናገሪ።
እኔና አንቺ ሁሉንም እውነት እኔ ላዋራት እናትሽን የሚያስፈልግ ነገር ካለ እኔ ትመጫለሽ።
ልቀቀኝ አንተ። የት ነው የምሄደው እኔ? የት ነው የምሄደው እኔ?
እባክሽ ውጭ፣ እባክሽ አስወጡልኝ፣ እባካችሁ